በመላው ዓለም የምትገኙ የአምባ ዲጂታል ተመልካቾቻችን ስለምትከታተሉን እጅግ አድርገን እናመሰግናለን። ይህ አውዳችን የተሰኘው ፕሮግራማችን ነው። አምባ ዲጂታል ሀገራዊ በሆኑ ጉዳዮች ላይ መረጃዎች፣ ዘገባዎች እና የተለያዩ ውይይቶችን የሚያቀርብ ሀገራዊ ሚዲያ ነው። ለምታሳዩን አክብሮትና ለምትከታተሉን ሁሉ እጅግ አድርገን እናመሰግናለን። እንደሚታወቀው የኢትዮጵያ ሀገር አቀፍ ምርጫ በዚህ ዓመት ግንቦት ወር ላይ ለመካሄድ ቀነ ቀጠሮ ነበረው። ሆኖም የኢትዮጵያ ምርጫ ቦርድ ያሉ አንዳንድ ጉዳዮችን ለማስተካከል በማሰብ ወደ ነሐሴ 23 የምርጫ ጊዜውን አራዝሞት ነበረ። በድጋሚ ደግሞ በዓለም አቀፍ ደረጃ የተከሰተው የኮሮና ወረርሽኝን ተከትሎ ደግሞ የኢትዮጵያ ምርጫ ቦርድ በተጠቀሰው ጊዜ ምርጫውን ለማካሄድ እንደማይችል ገልጿል። ይህን ተከትሎም የፌዴራል መንግስቱ ለ5 ወራት የሚቆይ የአስቸኳይ ጊዜ አውጇል። የአስቸኳይ ጊዜ አዋጅ በሁሉም ክልሎች ተግባራዊ የሚደረግ ነው። ይህ በእንዲህ እንዳለ በፌዴራል መንግስትና በትግራይ ክልላዊ መንግስት መካከል የነበሩ አንዳንድ አለመግባባቶችን የሚያካሩ ችግሮች ተከስተዋል። ከነዚህም መካከል የትግራይ ክልላዊ መንግስት የክልሉን ምርጫ በአጠቃላይ ለፓርላሜንቱም ከክልሉ የሚመረጡ እንደራሴዎች የሚሾሙበትን ምርጫን ጨምሮ ምርጫው በተጠቀሰው ጊዜ ይካሄዳል በማለት አዋጅ አውጇል። የክልሉ ምክር ቤት ይህን እንደወሰነም ተገልጿል። ይህን ተከትሎም በፌዴራል መንግስቱ በኩል ይህ ሊደረግ አይችልም የሚል ምላሽ ሰጥቷል። እንዲሁም ባለፈው ሳምንት የብልጽግና ፓርቲ ከፍተኛ አመራር የሆኑት አቶ አወሉ የክልሉ መንግስት ምርጫውን የሚያካሄድ ከሆነ የፌዴራል መንግስቱ እርምጃ ይወስዳል እስከ ማለት ደርሰዋል። ይህንን ጉዳይ አስመልክቶ ከሁለት የህግ ባለሙያዎች ጋር ለመወያየት ነው አሁን የተሰየምነው። ሁለቱ እንግዶችን አስተዋውቃለሁ። የመጀመሪያው እንግዳዬ አቶ ተክለ ሚካኤል አበበ ይባላሉ። የህግ ባለሙያ ናቸው። በቶሮንቶ ከተማ የጥብቅና ስራ ላይ የተሰማሩ እንዲሁም በኢትዮጵያ የፖለቲካ ጉዳዮች ላይ አስተያየት ሰጪ ናቸው። ሌላው እንግዳዬ ደግሞ አቶ እንዳልካቸው ገረመው ይባላሉ። እሳቸው በጎንደር ዩኒቨርሲቲ የህግ መምህር የነበሩ ናቸው። አሁንም በዚህ ሙያቸው ላይ ነው የሚገኙት። እሳቸው የሚገቡት በቀጥታ ከዲሲ ነው። ሁለቱንም እንግዶቼን በማመስገን እጀምራለሁ። እንኳን ደህና መጣችሁ።
አመሰግናለሁ።
እሺ፣ እንደው ወደ ውይይታችን ለመግባት ለመንደርደሪያ እንዲያግዘን በዚህ ከምርጫው ጋር ተያይዞ አንድ የውዝግብ መነሻ የሆነው ጉዳይ የህገ መንግስቱ ጉዳይ ነው። የኢትዮጵያ ህገ መንግስት ለረዥም ጊዜያት ሲያወዛግብ የቆየ ጉዳይ ነው። የተለያዩ የፖለቲካ ቡድኖች ህገ መንግስቱ ይሰረዝ፣ ህገ መንግስቱ እንደ አዲስ ይከለስ፣ እንዲሁም ደግሞ ህገ መንግስቱ ባለበት መቀጠል አለበት የሚሉ የተለያዩ ወገኖች አሉ። አሁን ካለፉት 2 ዓመታት ወዲህ በዚህ ጉዳይ ላይ ያለው ክርክር የበለጠ እየተካረረ የመጣበትን ሁኔታ ተመልክተናል። አሁን ከዚሁ ከምርጫው ጋር ደግሞ ተያይዞ ደግሞ አንድ ትልቅ ችግር ተደርጎ እየተጠቀሰም ያለው ህገ መንግስቱ አሁን ላለው ችግር እንደዚህ መሰል ሀገር አቀፍ ወይም ደግሞ ዓለም አቀፍ ችግሮች ቢከሰቱ ምርጫው ምን መደረግ አለበት በሚለው ላይ በቂ ምላሽ አልሰጠም የሚሉ አስተያየቶች ከተለያየ አቅጣጫ ይሰነዘራሉ። በዚህም የተነሳ አንዳንድ ወገኖች ምርጫው እንደ አዲስ መከለስ አለበትም የሚል ምላሽ ያመጣሉ። እንዲሁም የፌዴራል መንግስቱ ለዚህ ችግር ካቀረባቸው አራት መፍትሄዎች መካከል አንዱ ህገ መንግስቱ ቢሻሻል የሚል ነበር። እንደው ወደ ውስጥ ከመግባታችን በፊት ይሄ ህገ መንግስቱ ይሻሻል አይሻሻል የሚለው ጉዳይን በተመለከተ ያላችሁ አስተያየት ምንድን ነው? እንዳልካቸው ጀምራለሁኝ። ኢትዮጵያ አሁን ህገ መንግስቱን ለማሻሻል የምትችልበት ሰዓት ነች ብለን ማለት እንችላለን? ከዚህ እንጀምር።
እሺ፣ አመሰግናለሁኝ ስላስቀደምከኝ። እንግዲህ ተክሌ እንዳያኮርፈኝ።
አያኮርፍ።
ይሁን ብለን።
እንግዲህ ነጥቄ ያለመሆኑ ከግንዛቤ ግባልኝ። ምንድነው አሁን constitutional amendment ወይም constitutional change፣ ህገ መንግስት ማሻሻል ብለን የምንጠራቸው ስያሜዎች፣ የህገ መንግስት ለውጥ የምንላቸው ነገሮች ብዙ ጉዳዮች የሚይዙ ናቸው። ህገ መንግስት formal ወይም መደበኛ በሆነ መልኩ የሚሻሻልበት መንገድ አለ። ህገ መንግስት informally ደግሞ ወይም ኢመደበኛ በሆነ መልኩ የሚሻሻልባቸው ወይም የሚለወጥበት መንገድ አለ። ብዙ አይነት ነገሮች አሉ እዚህ ውስጥ። Constitutional reform፣ constitutional revision፣ constitutional change ምናምን እያለን ብዙ እንዘረዝራለን። Amendment አንደኛው መንገድ ነው። Amendment ወይንም በእኛ አሁን በአማርኛው ስንወስደው ማሻሻል የምትለዋን ቃል የተጠቀምንባት ማለት ነው። ከመለወጥ በአጠቃላይ ስሜት ውስጥ አንዱ የሆነው ጥብቅ የሆኑ procedure ኦች ወይንም ስርዓቶች ተቀምጠውለት በዛ ስርዓት አልፎ መደበኛ በሆኑ council ኦች የክልልም የፌዴራል ላይ ያሉም የህግ አውጪ ተቋማት በኩል ሄዶ የሚለወጥበት ስርዓት ነው። ለዚህ ግን ምን ይፈልጋል? እንግዲህ በየሀገሩ ያለ ቅድመ ሁኔታ የተለያየ መሆኑ እንደተጠበቀ ሆኖ ህገ መንግስት ለማሻሻል የሚያስፈልጉ መስፈርቶች ማን initiate ያደርገዋል፣ ማን ያስጀምረዋል? የህገ መንግስት ማሻሻል ሀሳቡ ነው ዋናው። እዛ ላይ ውይይት ተደርጎበት ዜጎች ተሳትፎበት፣ ዜጎች ሲባል የዋና ከተማ ዜጎች ብቻ አይደለም የምናወራው፣ በመላ ሀገሪቱ ውስጥ ያሉ ዜጎች ልክ እንደ ማንኛውም አገሪቱን የሚመለከቱ ጉዳዮች በቀጥታ ተሳትፎ አድርገውበት ከዛም የእነሱ ሀሳብና ፍላጎት ተወስዶ በ political ፓርቲዎች ሊሆኑ ይችላሉ፣ ቡድኖች ወይንም በሚወክሏቸው ሌሎች አካሎች በኩል ተወካዮቻቸው ሄደው ከታች በየደረጃው ባለ ምክር ቤቶች በኩል ሀሳብ እየተንጸባረቀ ሄዶ መጨረሻ ላይ እኛ ሀገር ባለው system ሁለቱ ምክር ቤቶች የምንላቸው የላይኛውና የታችኛው ምክር ቤት ተብለው የሚጠሩት ፌዴሬሽን ምክር ቤት እና የህዝብ ተወካዮች ምክር ቤት በኩል vote ተደርጎበት የሚያልፍ ነው። የክልሉ እንደተጠበቀው ነው ማለት ነው። ስለዚህ አሁን እነዚህ procedure ኦች ምንድን ነው የሚጠቁሙን ነው። አሁን ስለ በአንቀጽ 104 እና 105 ላይ የተቀመጡትን ከመድገም እንዳለ ከማቀርበው ይሄ ስለ ምርጫው ከምናወራው ምርጫ አሁን በዚህ ወቅት ላይ ለምን አልተደረገም፣ ምንድን ነው እንዲራዘም ያስገደደው ነገር ምናምን ብለን የምናወራው ዓለም አቀፍ ወረርሽኝ ወይም pandemic ተከስቶ ነው እና ያ ይሄ ሁኔታ አስገዳጅ የሆነው ሁኔታ ሰዎችን የፖለቲካ መብታቸውን፣ የመደራጀት መብታቸውን፣ በነፃ ሀሳባቸውን የማንሸራሸር፣ ተሰባስቦ የመወያየት እና መሰል ተያያዥ ለአንድ ምርጫ አስፈላጊ ናቸው የምንላቸው ፖለቲካዊ ይዘት ያላቸው መብቶችን ለመተግበር አመቺ እንዳይሆን ያደረገ ክስተት ነው። ስለዚህ እሱ ባለበት ሁኔታ ስለ ህገ መንግስት ማሻሻል አሁን ቅድም ያነሷቸው ቅድመ ሁኔታዎችን አልፈን ሄደን ህግ ልናሻሽል የምንችልበት ሁኔታ የለንም ማለት ነው። Like እሱ ቢኖር ኖሮ ምርጫውንም ማራዘም አያስፈልግም እኮ። ግን ያ ማለት የኢትዮጵያ ህገ መንግስት የሚሻሻል ነገር አሁን በተፈጠረውም ጉዳይ ሆነ በሌሎች መግቢያ ላይ እንዳነሳቸው አሁን የተያዘውን ርዕሰ ጉዳይ እንዳይለውጥ ስጋት ስላለኝ እንጂ ብዙ የሚያወያይህ ነገር አለው። Like የህገ መንግስት ማሻሻያ ጋር ተያይዞ ኢትዮጵያ ውስጥ የሚነሱ በጣም ብዙ ጉዳዮች ስላሉ ማለት ነው። አሁን ግን ለገጠመን ቀጥተኛና ወቅታዊ የሆነ ጉዳይ ምንድነው? የህገ መንግስት ማሻሻያ አሁን afford አናረገውም። ዊ ካናት አፎርድ ኢት። Timing ኡ፣ ጊዜው ምንም ይህንን ሂደት አልፈን ሄደን ህገ መንግስቱ በሚያዝዘው መሰረት በተለይ ፌዴራሊዝም አገሮች ላይ ህገ መንግስት ማሻሻያ ጥብቅ ይሆናል ተብሎ የሚነሳው ለምንድን ነው? ሁሉንም ከታች ያለው አካልን አስተዳደራዊ መዋቅርን ጨምረ ማሳተፍ ስላለብህ ነው። ከላይ ሆነ unilaterally የምትለውጠው ስላልሆነ ማለት ነው። በተናጠል የምትወስነው ውሳኔ ስላልሆነ ማወያየት አለብህ፣ ተወካዮች መሳተፍ አለባቸው እና መሰል ቅድም ያነሷቸው። ስለዚህ በዚህ ሂደት ውስጥ አልፎ የሚሄድ አጀንዳ currently face አድርገናል ወይ? አይመስለኝም።
አሁን ላለው እዚሁ ያነሳው ሀሳብ ላይ ጨምሮ ማለት ነው። አሁን ላለው ለተከሰተው ችግር በተለይ አሁን በትግራይ ክልልና በፌዴራል መንግስቱ መካከል ምርጫን ተንተርሶ በተከሰተው ችግር የምንወቅሰው አካል ወይም ተጠያቂ ልናደርገው የምንችለው አካል ምናልባት ሁለቱን የፌዴራል መንግስቱና የትግራይ ክልልን ነው ወይስ ህገ መንግስቱ ላይ ያለው ችግር የትርጉም ችግር ወይም ደግሞ ህገ መንግስቱ ላይ ያለው ክፍተት የፈጠረው ችግር ነው ብለህ ነው የምታስበው?
አሁንም ጥያቄው ወደ እኔ ነው።
Yeah, ወደ አንተ ነው።
እሺ፣ እንግዲህ አሁን ጣት መቀሳሰር የሚያስፈልግበት ወቅት አይመስለኝም። Like ምን ለማለት ፈልጌ ነው፣ አሁን ኢትዮጵያ የገጠማት የፖለቲካ ቀውስ የሚለውንም ቃል መጠቀም ይከብደኛል። አሁንም ምንድን ነው፣ ከባለፉት 2 ዓመቶች ከዛም ቀድሞ የነበሩ ሲንከባለሉ የመጡ ጉዳዮች ያልተፈቱ፣ አንዳንድም ተቋማዊ አንዳንድም ህጋዊ መፍትሄ ይፈልጉ የነበሩ ጉዳዮች ሲንከባለሉ መጥተዋል። በጊዜው መፍትሄ አላገኙም። ስለዚህ ከነዚህ ነገር ተነስቶ ፖለቲካውም ልክ እንደዛው polarized ሆኗል። ከዛ ደግሞ የከፋው ነገር ምንድን ነው? የነበረው የፖለቲካ ስርዓት በራሱ የፓርቲ system ኡ ሁሉንም ነገር ይዞ የከረመና ሁሉም ነገር ሲይዝ ደግሞ አንድ ፌዴራል አገር ላይ ልታየው የምትችለውን የህግ አማራጮች፣ variety of laws፣ የ diversity of opinions፣ pluralism የምንለው ህገ መንግስቱ በሚያስቀምጥበት መንገድ ማለት ነው። ያንን እንዳናይ ተሸፍኖብን የነበረው like አንድ ወጥ የሆነ የፖለቲካ ስርዓትና በፓርቲ ጽህፈት ቤት ውስጥ፣ በፓርቲ እንትን ውስጥ፣ ቻናል ውስጥ እያለፉ ፖሊሲዎችም ህጎችም ሁሉ ነገሮችም እያለፉ የፌዴራሊዝምን ትልቅ value ዎች የምንላቸውን እንዳናይ ከልክሎን የነበረ ስርዓት ነው የነበረው። ስለዚህ እሱን እየፈታው ስትሄድ፣ እሱን unpack ማድረግ ስትጀምር ብዙ ነገር ነው ይዞ የሚመጣው አብሮት። በትንሹ ሁለት የተለያየ አይነት ርዕዮተ ዓለም ያላቸው፣ ከዚህ በፊት ምሁራን በተደጋጋሚ ያነሱት ነበር የኢትዮጵያ ፌዴራሊዝም ጉዳይ ላይ፣ ሁለት የተለያየ ideology ያላቸው ፓርቲዎች assume ቢመረጡ፣ ክልልና ፌዴራል መንግስትን ቢይዙ እንዴት ነው smoothly ያለምንም እንትን አብረው ሊሄዱ የሚችሉት? ከ constitution ኑ ወይም ከህገ መንግስቱ አንዳንድ የስልጣን ክፍፍል ባህሪዎች በመነሳት ፍትጊያ ሊኖር እንደሚችል እና ያም ፍትጊያ በሰላም resolve ልታደርገው የማትችል ሊሆን እንደሚችል ቀድሞ የጻፉ አሉ፣ ቀድሞ ያስጠነቀቁ አሉ። ይህን ደግሞ ምናልባትም ከዲዛይኑ ጋር መለስ ብዬ ቆየት ብዬ መለስበታለሁ። ከህገ መንግስት አቀራረጻችንና ከፈጠርነው የፌዴራሊዝም ስርዓት ጋር የሚያያዝ ነው። ከዛ ጋር ያለ ምንድን ነው gap ወይንም አተያይ ችግር የሚመነጩ ናቸው። ምናልባት ተክሌ የበለጠ ካለው comparative experience አኳያ እዚህ ጉዳይ ላይ ሊሄድበት ይችላል። የዛ ነጸብራቅ ግን practice ውስጥ ይህንን ነገር ሌሎች ሰዎች እንዲያነሱ አስገድዷል። በተለይም 1997 ላይ ቅንጅት አዲስ አበባን፣ እንግዲህ ክልልን አይደለም፣ አዲስ አበባን ይዟት ተመርጦ ነበር። ይዞት ቢሆን ኖሮ ባላቸው የፖሊሲ አተያይ ከኢህአዴግ ጋር ፈጽሞ የተለያዩ ስለነበሩ በሁለቱ መካከል ህጋዊ በሆነ መንገድ እንዴት ነው ተቻችለው ሁለቱ መንግስታት ሊሄዱ የሚችሉት የሚል ያስጨንቅ ነበረ በሰዓቱ። ይህንን መሰረት አድርገው ብዙ ያነሱ አካሎች ነበሩ ጥያቄ። አሁን ይሄ ነው ልክ ኢህአዴግ በራሱ በውስጣዊ ችግር ሲለያይ፣ ሲሰነጣጠቅ ልክ ሁለት የተለያየ ፓርቲ ስንል የነበረው ነገር መጣ ማለት ነው። ምንም እንኳን አንድ ኢህአዴግ ቢሆኑም እነዚህ እስከዛሬ አንድ ሆነው ቅድም ያልኩት ይሄ አንድ ወጥ የሆነ የፖለቲካ ስርዓት የፓርቲ system አገሪቱ ሲያስተዳድር አገሪቱን ምንድን ነው በፓርቲ ideology ወጥሮ ጨፍልቆ ይዞ ሲመራ የነበረበት እንትን በየትኛውም ምክንያት ይሁን እንዲያሻሽል ተገዶ ሲያሻሽል ተሰነጠቀ ማለት ነው። Internal የፓርቲ እንትኑ ተሰነጠቀ። ስለዚህ አሁን እያየን ያለ ነው በህወሓት በኩል የትግራይ እንግዲህ ከፓርቲው ideology ይወጣና ምኑን back ያደርጋል፣ ምን ውስጥ ይገባል? የ state council ውስጥና state administration ውስጥ ይገባል። ህጋዊ ያደርገዋል ራሱን። ፓርቲው ይወጣና በፓርቲ ውስጥ የሚያደርገውን fight ወይንም ክርክር፣ ሙግት ምናምን አውጥቶት የት ይከተዋል? ክልላዊ አስተዳደር ውስጥ እሱን ሽፋን አድርጎ ይወጣል ማለት ነው።
የዛኔ ምንድን ነው የሚታየን? የሁለት መንግስታት ግንኙነት እንዴት ነው ሊመራ የሚገባው ወደሚለው ጉዳይ ይወስደናል ማለት ነው። Intergovernmental relation የምንለው፣ systems of intergovernmental relation። ሁለት መንግስታት ማለት ምን ማለታችን ነው? እንግዲህ በፌዴራሊዝም ፌዴራል መንግስቱ አንድ መንግስት ነው። ሌሎቹ የ members of federations ራሳቸውን የቻሉ መንግስታት ናቸው። Even ከእነሱም ወርደን ሌሎች local government ኦችም አሉ። በአግባቡ ለሚያዩ ሰው እስከ ታችኛው እርከን ድረስ ያለው የ self rule concept ወይም ራስን በራስ የማስተዳደር ጽንሰ ሀሳብ እስከ ታች ድረስ መንግስት አለ፣ መንግስታት ናቸው ያሉት። ስለዚህ በዋናነት ግን በፌዴራል መንግስቱና በእኛ ሀገር ቋንቋ ክልል በምንላቸው መንግስታት መካከል የሚኖረው መስተጋብር ምን አይነት ነው ሊሆን የሚገባው፣ ግንኙነታቸው ምን አይነት ነው ሊሆን የሚገባው የሚለው ነገር በእኛ ሀገር ህገ መንግስት ውስጥ ከስልጣን ክፍፍልና ህገ መንግስት ውስጥ ከተቀመጡ ድንጋጌዎች አንዳንዶቹ overlap የሚያደርጉ፣ እርስ በርስ የሚቆላለፉ፣ አንዳንዶቹ ጋር neat ይመስለናል ግን ያልሆኑ በአግባቡ ለሚመረምራቸው ሰዎች፣ ሌሎቹ ደግሞ ስምምነት የሚፈልጉ፣ የፖለቲካ ስምምነት የሚፈልጉ፣ ለመምራት የሚፈልጉ የነበሩ ጉዳዮች ሳትስማማ ስትቀር እንዴት ነው የምትመራቸው? በቀላሉ እንኳን ማለፍ የምትችላቸው ከተካረርክ በቀላሉ መምራት የማትችልበት ይሆናል። ስለዚህ እዚህ ነገር ላይ የነበረው ክፍተት ጎልቶ እንዲወጣ አድርጎታል። ስለዚህ አሁን
ይሄን አስመልክቶ
ጣት መቀሳሰር ብዬ ቅድም ጠቆም ላደርግ የሞከርኩት ምንድን ነው? አንድም ህገ መንግስታዊ ክፍተት ነው። ሁለትም የ political practice ኣችን ችግር ያመጣው ጦስ ነው። ሶስትም ይሄኛው ሪፎርም የተመራበትን መንገድ ከፓርቲው ኢህአዴግ ከሚባለው የ authoritarian የነበረው system በመነጨ ሪፎርሙ የተመራበትን መንገድ ነው የሚጠቁመን። ከዛ አሁን ላሉት ፌዴራሊዝም አረዳዳችን የሚጠቁመን ነገር ነው ብዬ ነው የማስበው።
ጥሩ፣ አመሰግናለሁኝ እንዳልክ። ይህንኑ አሁን ያነሳኸውን በክልሎችና በፌዴራል መንግስቱ መካከል ያለውን መስተጋበር አስመልክቶ ወደ ተክሌ ነው የምመጣው። እንደሚታወቀው በኢህአዴግ ዘመነ መንግስት ወይም በተለምዶ ህወሓት መር በሚባለው የኢህአዴግ ዘመነ መንግስት ውስጥ ምንም እንኳን በህገ መንግስቱ ክልሎች የራሳቸው የሆኑ በተለይ የክልላቸውን በሉዓላዊነት የማስተዳደርን በተመለከተ ያሏቸው መብቶች፣ ፌዴራል መንግስትም በራሱ በኩል ያለው መብቶች በተናጠል የተቀመጡ ቢሆኑም በብዙ ክልሎች የፌዴራል መንግስቱ በተለይ ህወሓት በሞግዚትነት ብዙ ክልሎችን የማስተዳደር እና በክልል ውስጥ ያሉ አጠቃላይ ማህበረ ፖለቲካዊ ጉዳዮችን ከክልሉ መንግስት በላይ ሆኖ የመምራትና የማስተዳደር አይነት የእጅ አዙር አይነት ስልጣን የያዘበት ሂደት ነበረ። አሁን ከለውጡ ወዲህ በተለይ አሁን ከዚህ ከትግራይ ክልል ከሚያነሳው ይሄ የምርጫ ውዝግብ ጋር ተያይዞ የፌዴራል መንግስቱ ምርጫው መካሄድ የለበትም በማለቱ አሁን የትግራይ ክልል መንግስት ምክትል ፕሬዚዳንቱ ዶክተር ደብረጽዮን የሰጡት ምላሽ የፌዴራል መንግስቱ በክልሌ ጣልቃ እየገባብኝ ነው የሚል አይነት አዝማሚያ ያለው መልስ ሰጠዋል። እና አሁን ያለው ችግር በፌዴራል መንግስቱ በክልሎች ስልጣን መካከል ጣልቃ ለመግባት የሚያደርገው ጥረት መገለጫ ተደርጎ ነው ሊወሰድ የሚችለው ወይስ የሁለቱ መካረር ያመጣው ውጤት ነው ብለህ ነው የምታስበው አንተ?
የሁለቱ መካረርም ውጤት ነው። የፌዴራል መንግስቱም የተወሰነ ጣልቃ የመግባት tendency ወይም ዝንባሌ ስላሳየ ነው ብዬ አምናለሁ። And የክልል መንግስትም በዚህ case የትግራይ ክልል necessarily የትግራይ ህዝብ ላይሆን ይችላል፣ ግን አሁን governing party ይሄ መሪው ፓርቲ ህወሀት የተወሰነ ቁጭትም የታከለበት እና ትንሽ ይሄ የራስን pride ም አለ አይደለም፣ ትንሽ አልሞትንም አለን አይነት ስሜት በማሳየት መልኩ ያመጣው ወይም የፈጠረው ትንቅንቅ ወይም challenge ተግዳሮት ነገር ነው። ለምሳሌ clearly ምርጫ እናደርጋለን የሚል ውሳኔ አልወሰኑም። ባለፈው የዛሬ 15 ቀን አካባቢ I think ወይ 2 ሳምንት 3 ሳምንት ተሰብስቦ የሰጡት መግለጫ የህወሀት የክልሉ ምክር ቤት አልወሰነም ገና እኔ እስከማውቀው ድረስ።
አልወሰነም።
ህወሀት ማዕከላዊ ምክር ቤቱ ነበረ normally መሰብሰብ የነበረበት፣ ግን it looks like ማዕከላዊ ምክር ቤቱ ለስራ አስፈጻሚው ውክልና ሰጥቶታል። ስለዚህ ስራ አስፈጻሚው on behalf of ማዕከላዊ ምክር ቤት የወሰነው ውሳኔ መጨረሻ ላይ የሚለው አንቀጽ paragraph ለምርጫውም ምርጫ እናደርጋለን በሚል አይነት እሳቤ አስፈላጊው ዝግጅት እንዲደረግ ወስነናል ነው የሚለው። Actually more of so far የ political statement ነው ሆኖ ያየሁት። Okay, ህግ ሆኖ አልወጣም። ህግ ሆኖ ለምሳሌ በክልሉ ህገ መንግስት ላይ አልወጣም ህግ ሆኖ፣ ወይንም ሌሎች የክልሉ ህገ መንግስት እንደምታውቀው በፌዴራል arrangement ውስጥ እንዳልክም ነካክቶታል። ሁለት መንግስታት አሉ። አሁን ባለው የክልሎች ምክር ቤት መንግስት አለ፣ የክልል መንግስት አለ፣ የፌዴራል መንግስቱ አለ። ሁሉም የየራሳቸው jurisdiction ወይም ስልጣን አላቸው። ህግ የማውጣት፣ ህግ የመተርጎም፣ ህግ የማስፈጸም ማለት ነው። ለምሳሌ የአስቸኳይ ጊዜ አዋጅን ብትመለከት በአንቀጽ 93 የፌዴራል ህገ መንግስቱ መሰረት ፌዴራል መንግስቱም አስቸኳይ ጊዜ አዋጅ ማወጅ ይችላል። የክልል መንግስቶችም በክልላቸው ውስጥ አስቸኳይ ጊዜ አዋጅ ማወጅ ይችላሉ። የትግራይ ክልልን ብትወስድ ከፌዴራል መንግስቱ ወደ 15 ቀን ቀደም ብሎ ነው፣ March ውስጥ ነው የአስቸኳይ ጊዜ አዋጅን ለምሳሌ ያወጀው በኮሮና ምክንያት ማለት ነው። So I think እንዳልኩ እልህ መጋባት ነው። በፌዴራል መንግስቱ በኩል የተመለከትኩት ነገር አሁን ያልከው አቶ አወሉ አብዱ ናቸው የተናገሩትና አብይም ራሱ ባለፈው ንግግር ሲያደርግ በ30 ደቂቃ የሚሆን በቴሌቪዥን ወጥቶ ንግግር ሲያደርግ ወደ መጨረሻ አካባቢ ጠቆም አድርጎ ያለፈው ነገር የተወሰነ ህግን የተከተለ ነው ብዬ አላምንም። እኔ ለምሳሌ let's say የትግራይ ክልል አሁን ምርጫ አደርጋለሁ ብሎ ቢነሳ የፌዴራል መንግስቱ necessarily ኃይል የመጠቀም አማራጭ ላይ ዘሎ መሄድ የለበትም። In fact የፌዴራል መንግስቱ no, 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 የክልል መንግስት የትግራይ ክልል አሁን በካናዳ ብትመለከት በሰለጠነው ዓለም እንደዛ ነው የሚያደርጉት። በሰለጠነው ዓለም የኦንቴሪዮ መንግስት፣ የእኛ ክልል አክመል እንደምታውቀው ኦንቴሪዮ ይባላል። ወይም የክቤክ መንግስት ወይም የብሪቲሽ ኮሎምቢያ አንዱ state አንዱ ክልል የፌዴራል መንግስቱን ስልጣን የሚጋፋ ነገር አድርጋለሁ ብሎ አዋጅ አወጣ እንበል ለምሳሌ። Okay፣ ለምሳሌ የዛሬ ዓመት አካባቢ ይመስለኛል የብሪቲሽ ኮሎምቢያ መንግስት ከአልበርታ ክልል፣ አልበርታ የባህር በር እንትን የላትም። ብሪቲሽ ኮሎምቢያ ባህር በር ፓሲፊክ ላይ ይዋሰናል። የነዳጅ ቱቦ እንገነባለን ሲሉ የብሪቲሽ ኮሎምቢያን አልፈህ ነው የምትሄደው መሬቱን ማለት ነው። የብሪቲሽ ኮሎምቢያ መንግስት መፍቀድ አለበት። Okay፣ ስለዚህ ልክ ወደ ጅቡቲ ስትሄድ በኦሮሚያ አልፈህ እንደምትሄደው ማለት ነው። በኦሮሚያ ከዛ ሶማሌ ክልል ምናምን ትገባለህ። No, የብሪቲሽ ኮሎምቢያ እንትን አትገነቡም የ environmentalist ኦች የአካባቢ ጥበቃዎች ምናምን ሲከራከሯቸው በእነሱ ተገዝተው መንግስቱ የብሪቲሽ ኮሎምቢያ መንግስት በ majority ው የሚገዛው በአጋጣሚ እነሱ ስለነበሩ no አትገነቡም ብሎ እምቢ አሏቸው። ከሰሱ። Actually አልበርታ መንግስትም ከሰሰ፣ ፌዴራል መንግስቱም ከሰሰ። Actually okay ከሰሰ እና የጠቅላይ ፍርድ ቤቱ in favor of them ወሰነ። ብሪቲሽ ኮሎምቢያ no አትችይም፣ ተሳስተሻል፣ ህግ ጥሰሻል አላት። Similarly በእኛም ሀገር case የፌዴራል መንግስቱ አብይም ይሁን አቶ አወሉ ልክ እንደ ክልሉ እንደ ትግራይ ክልል መንግስት ወይም እንደ ህወሀት የአመፅ ቋንቋ ከሚናገሩና ወደ ኃይል እርምጃ የሚያመራ ንግግር ከማድረጋቸው በፊት no ህገ መንግስቱን ይሄን ይሄን አንቀጽ ጥሳችኋል፣ ስለዚህ በዚህ በዚህ አንቀጽ መሰረት ለሚመለከተው አካል ፍርድ ቤት ከሆነ ፍርድ ቤት ወይም House of Federation ከሆነ፣ በዚህ case in my opinion House of Federation ይመስለኛል፣ ወይም የፌዴሬሽን ምክር ቤት፣ ለፌዴሬሽን ምክር ቤቱ እንከሳለን ብለው የፌዴሬሽን ምክር ቤቱ in fact በስልጣኑ ላይ ወደ በኋላ ልንሄድበት እንችላለን። አንዱ ስልጣኑ ህገ መንግስታዊ ስርዓቱን ለመናድ የሚጥሩ ኃይሎች ካሉ ሊያዝ የፌዴራል መንግስቱን እርምጃ እንዲወስድ ሊያዘው ሁሉ ይችላል። Okay, so ኃይል ወደ መጠቀም እርምጃ ከመሄዳችን በፊት ሌሎች ህግ ነክ ልክ አሁን እንደምደረገው አሁን ይሄ ለምሳሌ በምርጫው ካልተደረገ ምን ይሆናል የሚለው ልክ ወደ House of Federation ወደ ህገ መንግስት አጣሪ ጉባኤ እንደተላከው ሁሉ ከምርጫም ጋር በተያያዘ ችግር ካለ ወደዛ ነው መላክ ያለበት እንጂ ኃይል መጠቀም የሚለው ultimate የመጨረሻ እርምጃ ነው። ከዚህ አንጻር ስትመለከተው በሁለቱም በኩል የፉክክር የእብሪትና እኔ ካንተ አላንስም፣ እኔ ካንተ በልጣለው የሚል አይነት ቋንቋና አካሄድ ነው የሚከተሉት እንጂ I think ህጉን መሰረት ያደረገ አይደለም። በተወሰነ መልኩ ህጉም ደግሞ የፈጠረው gap አለ። ለምሳሌ የፌዴራል ህገ መንግስቱን ስትመለከተው የ House of Federation እና የህዝብ ተወካዮች ምክር ቤት እድሜ 5 ዓመት እንደሆነ clearly አስቀምጧል። ሁለት ሶስት ቦታ ላይ አስቀምጧል ማለት ነው። አንቀጽ 58፣ አንቀጽ 60 የ House of Federation ኑም ስልጣን የሚተነትነው ላይ እድሜያቸው 5 ዓመት እንደሆነ clearly አስቀምጧል። Whereas የክልል ምክር ቤቶች እድሜ ግን ምን ያህል እንደሆነ ህገ መንግስቱ ውስጥ የለም፣ አልተቀመጠም። ስለዚህ የክልል ምክር ቤቶች እድሜ 5 ዓመት እንደሆነ የተቀመጠው either የኦሮሚያ ምክር ቤት እንትኑን አይቼዋለሁኝ፣ ህገ መንግስቱን አይቼዋለሁኝ። ህገ መንግስታቸው ላይ አለ የኦሮሚያ ለምሳሌ፣ የትግራይ ክልል ህገ መንግስትን ፈልጌ ነበረ፣ ላገኘው አልቻልኩኝም፣ ላኩልኝ ብዬ ነበረ። ይኖራል ብዬ ገምታለሁ። ሌላ ሁለተኛ ይሄ በ2019
የምርጫ ህጉ ላይ አለ።
ወደ እሱ ልመጣ ነው። 1162 እና 1133 መስሎኝ የተሻሻሉት ህጎች ላይ የክልል ምክር ቤት ምርጫና የፌዴራል መንግስቱ ምርጫ simultaneously አንድ ላይ ይካሄዳሉ ተብሎ ተቀምጧል። Actually then የክልል ምክር ቤቶች ማለት ይሄ አዋጅ ህገ መንግስቱን ይጥሳል ወይስ አይጥስም የሚል ጥያቄ ሊነሳ ይችላል። እንደምታውቀው ቅድም እንደነገርኩ ክልሎችም ፌዴራል መንግስቱም ህግ የማውጣት ስልጣን አላቸው የየራሳቸው ማለት ነው በህገ መንግስቱ መሰረት። በህገ መንግስቱ መሰረት ክልሎች ራሳቸውን በራሳቸው የማስተዳደር ሙሉ መብት አላቸው። ይሄ ራስን በራስ የማስተዳደር ሙሉ መብት ምርጫ በፈለጉበት ጊዜ ማድረግንም ይጠቀልላል ብለን ከተረጎምነው ምርጫ መቼ እንደሚያደርጉ በፌዴራል መንግስቱ ህገ መንግስት ላይ አልተቀመጠም። Okay፣ እንዳልኩ በአዋጅ ላይ ነው፣ በ proclamation ላይ ነው የተቀመጠው። እንዳልክ የበለጠ የኢትዮጵያን ህግ ያውቀዋል። እኔ የኢትዮጵያን ህግ አቋራጭ አልጨረስኩኝም እና የኢትዮጵያ ህግ አተረጓጎም ላይ አንድ የክልል ህገ መንግስት okay obviously ከፌዴራል ህገ መንግስቱ በታች ነው፣ consistent መሆን አለበት፣ መጣረስ አይችልም። ከተጣረሱ የፌዴራል ህገ መንግስቱ ነው prevail የሚያደርገው። But አንድ የክልል ህገ መንግስት ለምሳሌ ከአዋጅ ጋር፣ ከፌዴራል መንግስቱ አዋጅ ጋር ባይጣጣም የትኛው ነው prevail የሚያደርገው የሚለው አጨቃጫቂና I think የህገ መንግስት ውሳኔ ወይም ትርጓሜ የሚያስፈልገው ጉዳይ ይመስለኛል። በአጠቃላይ ሁሉም ወደ ህግ በህግ እንፍታ ወደሚል tendency ዝንባሌ ካመሩ I think በህግ የሚፈታ ነው። Otherwise እስካሁን ባለው ሁኔታ ግን more of የህግ ነክና ህገ መንግስታዊ አይነት አፈታት ሳይሆን tone ኣቸው ላይ ያለው ይሄ የእምቢ ካላችሁ እርምጃ እንወስዳለን ማለት በአንድ በኩል፣ በሌላኛው በኩል ደግሞ መብታችን ነው፣ ራሳችንን በራሳችን እናስተዳድራለን፣ ፌዴራል መንግስቱ ጣልቃ አይገባብን የሚል አይነት ሁኔታ ነው ያለው። አክመል።
አመሰግናለሁ ተክሌ። እንዳልክ አሁን ተክሌ በተለይ ከኢትዮጵያ ህገ መንግስትና ከዚህ ከፌዴራል መንግስቱ አሰራር ጋር ተቀራራቢ ብለው የሚጠቅሱትን የካናዳን ምሳሌ አምጥቷል። ከዚሁ ጋር አያይዘን እንድናነሳ የፈለግኩት ነገር አንተ ከሰሞኑ ለሪፖርተር ጋዜጣ በሰጠኸው ቃለ ምልልስ የትግራይ ክልላዊ መንግስት ምርጫ በማካሄዱ ሀሳብ ከገፋበት ትልቅ ህገ መንግስታዊ አንድምታ ይኖረዋል የሚል ሀሳብ ሰንዝረህ ነበር። ይህን እንድታብራራው እፈልጋለሁ። የሚፈጥረው ህገ መንግስታዊ አንድምታ ምንድን ነው?
ምናልባት አጥርቼ ማቅረብ ሳይኖርብኝ አይቀርም። መጀመሪያ ወደዚህ ከመሄዳችን በፊት ተክሌ ባነሳቸው አንዳንድ ነጥቦች ላይ ያው ሙሉ በሙሉ ሀሳቦቹን እኔም የምገዛቸው ናቸው ያነሳቸው። ምንድነው ግን የፌዴራሊዝም ላይ፣ የፌዴራል ስርዓት ላይ እንደምናውቀው የስልጣን ክፍፍል በግልጽ ይቀመጣል ህገ መንግስት ውስጥ። የምንከተለው ሞዴል የተለያየ ሊሆን ይችላል። የፌዴራል መንግስት ስልጣን ይዘረዝራል። የጋራ ስልጣኖች ሊዘረዘሩ ይችላሉ። Enumerated power ብለን እንትን የምንላቸው ወይም exclusive power listed ብለን የምናስቀምጣቸው፣ ከዛ residual power ወይም ርዝራዥ የሆኑ ቀሪ ስልጣኖችን ትሰጣለህ። እንዲሁም በጋራ የምትሰጣቸውን ስልጣኖች በጋራ የሚል ስያሜ ባትሰጣቸውም ከባህሪያቸው በመነሳት የጋራ ሆነው የምታያቸው ስልጣኖች በጋራ ኃላፊነት ሲጣልባቸው እንደዚሁ ትለያቸዋለህ። ስለዚህ የኢትዮጵያን ህገ መንግስት በዚህ መንገድ discount የሰራንለት እንደሆነ የስልጣን ክፍፍሉ neat አይደለም። ይህን ደጋግም neat አይደለም። ምናልባት ቃሉ ገላጭ ላይሆን ይችላል። የጠራ አይደለም። ብዙ እርስ በርስ የሚቆላለፉና አንድ ቦታ ላይ ለአንዱ የሰጠውን ሌላ ቦታ ላይ ሌላኛው claim ሊያደርግ፣ ቅድም ደግሞ አሁን ተክሌ interesting point አንስቷል። የ self rule ን concept እንዴት ነው interpret የምናደርገው? ከምርጫ ራስን ራስ ካስተዳደር ሙሉ በሙሉ የማስተዳደር ህጋዊ ስልጣን ከተሰጠ ምርጫ የማድረግን ይከለክላል። ከዛ ያነሰ መብት ነው ወይ እየሰጠ ያለው የ group right? ከዛ በመለስ ያሉትን ብቻ መብቶች ነው ወይ የሰጠኸው? Interesting question ነው። ማለት final say ልንሰጥበት ሳይሆን ይህ ጥያቄ ቅድም ካልኩት የስልጣን ክፍፍል neat አለመሆን ጋር የሚመጣ ነው። እዚህ ላይ ሌላኛው ማሳያችን ምንድን ነው? አንቀጽ 50 ንዑስ አንቀጽ 8 ላይ በኢትዮጵያ ህገ መንግስት፣ በኢፌዴሪ ህገ መንግስት ላይ ምን ተቀምጧል? ፌዴራል መንግስት የክልል ስልጣንን፣ ክልልም የፌዴራል መንግስት ስልጣንን እንዲያከብሩ ይላል።
አንዳቸው ሌላኛቸው ጉዳዮች ውስጥ ጣልቃ እንዳይገቡ ይላል። የኢትዮጵያ ህገ መንግስት መርህ እዛ ጋር ነው የተቀመጠው፣ ከአንቀጽ 9 ውጭ ማለት ነው። ምን ማለት ነው ይሄ? ብዙ ጊዜ የስልጣን ክፍፍል ነው የስልጣን የእንትን የግጭት መንስኤ ወይንም ያለመግባባት መንስኤ የሚሆነው። የስልጣን ክፍፍል ግልጽ ከሆነ የክርክርም የጸብም የአተካሮም መነሻ አይኖርም ማለት ነው። አለበለዚያ arbitrary ትሆናለህ ወይም ህገወጥ ትሆናለህ። Clearly የስልጣን ክፍፍል ግን በግልጽ ካልተቀመጠና ካልተተገበረ ምንድን ነው የሚሆነው? ቢያንስ point of contest ይሆናል ማለት ነው። ከ political ክርክር ባለፈ የጭቅጭቅ ወይንም የአለመግባባት መንስኤ ይሆናል። Rule ኡ ግን አንደኛው በሌላኛው ጉዳይ ጣልቃ አይግባ ብሎ ነው ያስቀመጠልህ። Obligation፣ constitutional obligation ጥሎበታል። እዚህ ውስጥ ደግሞ ምን መሰረታዊ ነገር አለ? Constitutional law እና constitution መቼም ይለያያሉ። አንድ አካል አሁን ፌዴራል መንግስት በስልጣኑ በራሱ በተሰጠው ስልጣን ዙሪያ የሚያወጣቸው ህጎች ልክ እንደ constitutional law ነው የምንቆጥራቸው። Constitution ኑ አለ፣ ግን ህገ መንግስቱን ጠብቆ በራሱ የስልጣን ፍቅደ ስልጣን ውስጥ እስካወጣ ድረስ ያንን ክልሎች የማክበር ግዴታ አለባቸው ሲባል ምን ማለት ነው? እንደ constitution treat ያደርጉታል ማለት ነው። በዛ ጉዳይ ላይ እነሱ የማውጣት ስልጣን ስላልተሰጣቸው፣ ልክ እንደዛው ክልሎች የሚያወጡት በተሰጣቸው ስልጣን ላይ የሚያወጡት ህግ ፌዴራል መንግስቱ ሊያከብረው ይገባል ሲባል የክልሉ ህገ መንግስት አካል ነው ያ ነገር። የክልሉ ህገ መንግስት አለ፣ ከዛ እሱን ተከትሎ የሚወጣ አዋጅ አለ። በዚህ ማዕቀፍ ውስጥ ያየን እንደሆነ እኛ ሀገር ገና ብዙ ያልጠሩ ጉዳዮች አሉ። ያልጠሩት ጉዳዮች የፌዴራል ህግ የበላይ ነው ወይ፣ የህገ መንግስት የበላይ ነው ይልሃል፣ ግን አይደለም። የፌዴራል ህግ ራሱ ከክልል ከተሰጠ የጋራ ስልጣን ውስጥ ቢያወጣ የበላይ ነው ሆኖ ይቀጥላል ወይ? Clear የሆነ መልስ የለንም። በጋራ በተሰጡባቸው ዘርፎች ላይ federal supremacy principle አለን ወይ? ሌሎች የፌዴራል ሀገሮች እንዳላቸው የለንም። ለዚህ ምንድነው ምክንያቱ ምናምን ካለን ብዙ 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 ከጀርባ ያሉ ጉዳዮች አሉ። በፌዴራሊዝም study ውስጥ አንግባ እዛ ውስጥ፣ ግን እንከኑን ማሳየት
እያልክ ያለው እንዳልክ ህገ መንግስቱ ምናልባት ሀገሪቱ ውስጥ ካሉ ሁሉ ህጎች ምናልባት ከክልሎች
ህገ መንግስቱ ነው። የፌዴራል ህግ ደግሞ በተሰጠው ጉዳይ ላይ እና በጋራ ጉዳዮች ላይ federal supremacy ወይም federal primacy principle የሚባል አለ። ይሄ ህገ መንግስት ውስጥ መደንገግ ያለበት መርህ ነው። ተጋጭተው ቢገኙ፣ አሁን ቅድም ተክሌ አንድ ምሳሌ አንስቶልናል ከምርጫ ህግ ጋር በተያያዘ። ይህን ለማንሳት ህገ መንግስቱ ምርጫና የፖለቲካ መብቶችን ለማስፈጸምም ሆነ ህግ ለማውጣት ስልጣን የሰጠው ለህዝብ ተወካዮች ምክር ቤትና ለፌዴራል መንግስት ነው። ከዛ ያቋቋመው ደግሞ ምርጫ ቦርድ የሚባል ለሁሉም የሚሰራ ተቋም አለ። ወደ ቀጣዩ ጥያቄ ልገባ ነበረ። አሁን ይሄ አለ። እዚህ ውስጥ ደግሞ self rule አለ። ክልሎች በክልል ህገ መንግስታቸው ውስጥ ጉዳዩን deal ቢያደርጉ ወይም ቢዳስሱ ሁለት አንድ አይነት ጉዳይ ላይ ሁለት የተለያዩ አካሎች exercise እያደረጉ ነው፣ ስልጣን እየተገለገሉ ነው ማለት ነው። አሁን በእነዚህ ህጎች መካከል ግጭት ቢነሳ፣ አለመግባባት ቢነሳ፣ ተቃርኖ ቢነሳ የትኛው ነው መዳኛው? የፌዴራል law፣ የፌዴራሉ አዋጅ ነው፣ በአዋጅ ነው ያስቀመጥነው። አዋጁ እነዛን precede prevail ያደርጋል ወይ? የነዛ ህግ ከእሱ ጋር ከተቃረነ null and void ይሆናል ወይ? ወይንም ውጤት አልባ ያደርጋቸዋል ወይ? ምንም አይነት ህጋዊ ውጤት ይህንን የሚያስቀምጡ፣ በግልጽ የሚያስቀምጡ የፌዴራል ሀገሮች ብዙ አሉ። ይህ principle በጣም መሰረታዊ principle ስለሆነ ማለት ነው። አሁን ይህም የለም እኛ ጋር፣ በ interpretation ካልሆነ፣ በትርጉም ካልሆነ የምንደርስበት በግልጽ አልተቀመጠም። ይከባበሩ ነው ቅድም ያልኩ principle ነው ያለው። በቃ አንደኛው አንደኛው ውስጥ አይግባ ምናምን ብሎ ያስቀመጠው ጥቅል አቀማመጥ ነው ያለው። አሁን እነዚህ ነገሮች ቅድም ካነሳሁት ደግሞ የ intergovernmental system organ ም የለንም። Intergovernmental ሲባል legislative ን power፣ የህግ መውጣቱ፣ የ policy making power ኡ፣ የህግ ማስፈጸም ስራው መሰል ጉዳዮች በጋራ የሚከወንበት ማለት ነው። በጋራ እየተግባቡ በትብብር ምንም አይነት duplication እና ምንም አይነት competition ሳይፈልግ በአንድ ዘርፍ ላይ ተባብሮ የመስራትን እንትን የሚያዳብር ነው። በዛ ላይ ክልሎችም well represented የሚሆኑበት ነው፣ የሚወከሉበት በደንብ የ shared rule የሚባለውን ወይንም የጋራ ስልጣንን የመተግበሪያ መንገድ ነው። ይሄም የለንም። ስለዚህ ቢተርፈው ምንድን ነው፣ እንደው well developed የሆነ political culture ቢኖረን ኖሮ በ bargain እና settlement የሚመጣ ነው። ማለት ይህንን የመንግስት አካሎች የሚይዙ ፓርቲዎች በሚያደርጉት continual የሆነ bargain and settlement እየፈቱት የሚሄዱት ነው። ይሄ የዳበረ ፖለቲካዊ ባህል ያስፈልጋል። ተነጋግሮ መግባባት የሚያስችል። እኛ እኮ ሳንነጋገር ነው ገና እኮ መጣላት የምንጀምረው። ያ ተነጋግሮ መግባባት የሚያስችል ባህል ያለው ጋር ሲሆን መጻፍም አይጠበቅብህም ልልህ ነው። ይህንን ጉዳዮች ባታዘጋጀውም እየፈቱት ይሄዳሉ። ስለዚህ ፌዴራሊዝም የሚፈልገውን የፌዴራል bargain and settlement ም ልናሟላ አንችልም። ተቋማዊ አደረጃጀትም የለንም። ወዴት ይወስደናል? ስለዚህ አሁን ጉዳዮች፣ ክርክሮች ምናምን ሲነሱ one and only one mechanism ነው የሚቀረን። በህጋዊ ቻናል ወይም በህጋዊ ማዕቀፍ ሄዶ ጉዳይን አቅርቦ ማስወሰን ነው። ፌዴሬሽን ምክር ቤት ነው። ህገ መንግስታዊ የሆነ ሁለቱ አካሎች ግጭት ሲነሳ ቀጥታ የሚመለከተው አካል ፌዴሬሽን ምክር ቤት ነው። ስለዚህ እሱ ይዳኘን ብለህ ነው የምትሄደው። ከዛ ባለፈ ሌላ አይነት እንትን ፖለቲካ የሆነው ነው የሚቀሩት፣ ህጋዊ አይደለም የሚሆኑት። በዚህ አግባብ ያየን እንደሆነ አሁን ቅድም ያነሳው ከሪፖርተር ላይ የሰጠሁት አንድ ቃለ መጠይቅ ላይ ምንድን ነው የክልል ምርጫን በተመለከተ አሁን ቅድም ተክሌን ልክ እንዳነሳው ማለት ነው፣ የኔም አተያይ አነባበቤም እና ልምዱም በሌሎች ሀገሮች ያለ ልምድ እንደሚጠቁመው የክልል መንግስት ምርጫ ከፌዴራል ምርጫ ጋር እኩል ይሁን፣ አንድ ላይ ይጣበቁ፣ እንትን ይባልለት የሚል አስገዳጅ ነገር የለም። ራስን በራስ የማስተዳደር ጽንሰ ሀሳቡ መሰረታዊ አካል ስለሆነ ማለት ነው። ለዛም ነው ዝም ያለው። እኛ አንደኛ እንትኑ mandate ኡም አይደለም፣ የኛ የፌዴራል constitution ስለዚህ ጉዳይ የማውራት mandate የለውም፣ ምንም አይመለከተውም። ይሄ residual power ውስጥ ነው የሚወድቀው። አንቀጽ 52 እንደው ለምሳሌ ያህል ብሎ ዘረዘራቸው እንጂ መዘርዘርም አይጠበቅበትም እኮ። 52 ላይ የተዘረዘሩ ነገሮች አንዳንዶቹ በጋራ የተሰጣቸው ስልጣን ስለሆኑ ነው የዘረዘራቸው እንጂ ክልል የራሱን ህገ መንግስት ያወጣል፣ adopt ያደርጋል፣ ያሻሽላል ምናምን ብሎ ተቀምጧል። ይሄ የክልል ህገ መንግስት የምንለው ፍሬ ነገር ውስጥ ነው የሚወድቀው ማለት ነው። ክልል ህገ መንግስቱን ሲያወጣ እዛ ውስጥ ጉዳዩን ይፈተዋል ማለት ነው። State council የምን ይሁን ለምሳሌ presidential system ሊከተል ይችላል ክልል፣ proportional representation ሊከተል ይችላል። ምንድነው አሁን የምንከተለው? Plurality vote of cast የሚባለው like ከአራት ተወዳዳሪዎች አብዛኛ ብልጫ ያገኘ ድምፅ ካገኘ ሄዶ represent ያደርጋል ነው የኢትዮጵያ የምርጫ ስርዓት። ተመጣጣኝ ውክልናን ግን ልንተገብር እንችላለን ክልል ላይ። ለምሳሌ አንድ ክልል እኔ diversity of opinion እፈልጋለሁ ብሎ አሰበና የምርጫ ስርዓቱን የክልሉን ምርጫ ውክልናዬ በጣም representative እንዲሆንልኝ ህዝቤን ሙሉ እንዲያሳትፍ ስለምፈልግ proportional አደርገዋለሁ አለ። ክልሌ ውስጥ የሚወዳደሩ ፓርቲዎች በሙሉ ድምፅና ወንበር ሊያገኙ ስለሚገባ የሚቀር vote መኖር ስለሌለበት ብሎ proportional ሊከለከል ነው? የውክልና ስርዓቱን ማበጀት ልንከለክለው ነው ወይ? የራስን እድል በራስ የመወሰን ወይም የ self rule concept አካል ስለሆነ ማለት ነው። ይህንን ደግሞ ብለን እግረ መንገዳችንን የምርጫ ስርዓት ሊያሟላ የሚገባ አንድ ምርጫ ምርጫ ነው፣ ዲሞክራቲክ ምርጫ ነው ልንልበት፣ ህጋዊ ነው ምናምን ልንልባቸው የምንችልባቸው ዓለም አቀፍ መስፈርቶች አሉ፣ ኢትዮጵያም የተቀበለቻቸው። ከዛም አልፎ ደግሞ ዜጎች የመምረጥና የመመረጥ ህገ መንግስታዊ መብታቸው አፈጻጸምን የሚመለከት ስለሆነ አሁንም እንዲሁ የመብቱ አፈጻጸም በምን አይነት መልኩ ይሁን የሚለው ደግሞ ህጋዊ ማዕቀፍ ይጠይቃል። ይህንን ደግሞ ማን የበላይ ሆኖ ያስተዳድረው? ስራ አስፈጻሚ የምትሰጠው ስልጣን ስላልሆነ ራሱን የቻለ body ካላቋቋምክለት ለ executive ከሰጠው abuse ያደርገዋል። ለሌላም independent አካልም ሰጥተው እንኳን parliament watchdog ሆኖ ይከታተለው ብለህ ስለምትጠብቀው አካል። እኛ ሀገር ደግሞ የተሰጠው ለምርጫ ቦርድ ነው።
ምርጫ ቦርድ ከምርጫና ተያያዥ በሆኑ ጉዳዮች ሪፈረንደምንም ጨምረ እንዲሁም ሌሎች የህዝብ ድምፅ የሚያስፈልግባቸው ሌሎች ህገ መንግስታዊ ጉዳዮች ላይ፣ ክልል ምስረታ ሊሆን ይችላል፣ የታች ያለ ሌላ የ statehood ጥያቄ፣ የ self determination ጥያቄ፣ የመገንጠል ጥያቄ፣ even የህገ መንግስት ማሻሻያንም ጨምረ ማለት ነው። እነዚህን ሪፈረንደም ቢያስፈልጉ organize የሚያደርግልህ አካል ይሄ አካል ነው። ይሄ አካል ደግሞ
እንዳልክ የምርጫ ቦርድ ሚናን በተመለከተ እንመለስበታለን።
አሁን የኔ ምላሽም ቅድም ለጠየቀው ጥያቄ ይሄንን ደግሞ እንዲያቋቁሙ ለክልሎች ግን አልተፈቀደም ልልህ ነው። አሁን ወዴት ልሄድልህ ነው? ድምዳሜ ይሄ ስልጣን ተቋሙን የማቋቋም እንትን independent ሆኖ equally ለሁሉም እኩል ሆኖ ፍትሃዊ ሆኖ የሚያገለግል ገለልተኛ ተቋም አንድ ነው ያለው በህገ መንግስቱ እይታ መሰረት። ስለዚህ በኢትዮጵያ ፌዴሬሽን ውስጥ በሙሉ ይህንን ጉዳይ እንዲያገለግል፣ ይህንን ኃላፊነት እንዲወጣ የተቋቋመው አንድ electoral board ነው ያለን። መብቱና ስልጣኑ ቢሆንም የክልሎቹ በራሳቸው ጉዳይ ላይ፣ ማን ነው ግን የሚያስፈጽምላቸው የምንለው ጋር ስንመጣ አንድ ተቋም ነው የምናገኘው። ስለዚህ either ክልሎች የራሳቸውን ምርጫ አስፈጻሚው ተቋምን የማቋቋም መብት አላቸው የሚል ክርክር ካላነሳን በስተቀር፣ ይፈቅድላቸዋል ህገ መንግስቱ ካላልን በስተቀር፣ አሁን ባለው ማዕቀፍ ምርጫ ቦርድ አንድ ነው። ብሔራዊ ምርጫ ቦርድ ተብሎ ያለው ነው። እሱ ምርጫን ለማከናወን assuming that ሁሉም ነገር እውነት እና ተጨባጭ ነገር ነው ብለን አስበን ነው የምናወራው። ማድረግ አልችልም፣ አቅሜ አይፈቅድልኝም አለ። አሁን በኮሮናው ብቻ ሳይሆን በሌላም circumstance ቢሆን ማለት ነው፣ security ም circumstance።
እንዳልክ ላስቆም እዚህ ጋር። እሺ እንዳልክ አመሰግናለሁኝ። አሁን መጨረሻ ላይ ያነሳኸው ሀሳብ የምርጫ ቦርድን አስመልክቶ ኋላ ላይ እመለስበታለሁኝ። የቅድም ተክሌ በጨረፍታ ያነሳኸው የራስን በራስ የማስተዳደር መብት ጉዳይ አለ። እንዳልካቸውን በተወሰነ መልኩ አንስቶታል። የትግራይ ክልላዊ መንግስት ባወጣው መግለጫ በተለይ ከዚህ ከምርጫው ጋር አያይዞ አንድ የጠቀሰው ጉዳይ ምርጫውን ማካሄድ የክልሉ ራስን በራስ የማስተዳደር መብት እንደሆነ አድርጎ ነው የጠቀሰው። ከዛ በተጨማሪም ደግሞ ክልሉ ይህንን ለማድረግ የፌዴራል መንግስቱ ጣልቃ ገብነት ሳይኖርበት በራሱ ማድረግ ይችላል የሚል ነው። ሆኖም የክልሎች የራስን በራስ ማስተዳደር መብት በአስቸኳይ ጊዜ አዋጅ እንኳን ተፈጻሚ አይሆንም በህገ መንግስቱ መሰረት። አሁን የአስቸኳይ ጊዜ አዋጅ ላይ ያለ ነው፣ የፌዴራል መንግስቱ ያስቀመጠው የአስቸኳይ ጊዜ አዋጅ ማለት ነው። እንደዚያም ሆኖ ግን አንዳንድ ሰዎች ይሄም ቢሆን ተፈጻሚ ሊሆን አይችልም የሚል መከራከሪያ ያነሳሉ። ይህ እንዴት ትመለከተዋለህ?
የአስቸኳይ ጊዜ አዋጅን የሚመለከተው አንቀጽ እንዳለ አንቀጽ 39ን አይደለም suspend አይደረግም የሚለው፣ actually የመጀመሪያዎቹ ሁለት አንቀጾች ናቸው። አንደኛው የራስን እድል በራስ የመወሰን መብት እስከ መገንጠል የሚለውንና ሁለተኛው ደግሞ ማንኛውም የኢትዮጵያ ብሔር ብሔረሰብ በራሱ ቋንቋ የመናገር፣ የማሳደግ፣ ባህሉን የመግለጽ መብት አለ። ሁለቱ አንቀጾች ናቸው። ከዛ ሶስተኛው እነዚህ ሁለቱ አንቀጾች በአስቸኳይ ጊዜ አዋጁ ድንጋጌ አይገደቡም ይላል። ሶስተኛ እና ከዛ በኋላ ያሉት አንቀጾች በዛ በ93 excluded አይደሉም። ለምሳሌ ሶስተኛው የሚለው ንዑስ አንቀጽ 3 ማለት ነው። ማንኛውም የኢትዮጵያ ብሔር ብሔረሰብ ህዝብ ራሱን የማስተዳደር ሙሉ መብት አለው ይላል። እኔ በአጠቃላይ ምን መሰለህ እንትኑ አክመል፣ አምን ሁላችንም ይሄ ህገ መንግስት የተረቀቀበትን context እና background እናውቀዋለን አይደለም? ኢትዮጵያ ከ1983፣ ኢትዮጵያ እኮ የተመሰረተችው by the way በ1987 በዚህ ህገ መንግስት ነው ነው የሚለው አይደለም? ኢህአዴግ አሁን ስልጣን ከያዘ በኋላ ደርግን ጥሎ ሲመጣ ማለት ነው። ከዛ በፊት የነበረችው ኢትዮጵያ የብሔር ብሔረሰቦች እስር ቤት ነበረች፣ ጭቆና የነበረባት፣ አንድ ብሔር፣ አንድ ሃይማኖት፣ አንድ ባህል dominate የሚያደርግባት ምናምን የሚለው background አለ፣ right? ሶስቱ ላይ ተመርኩዞ የተቋቋመ የተዋቀረ አዲስ መንግስት ነው። አዲሲቷ ኢትዮጵያ የዛን ጊዜ ተወለደች ነው። እሱን context ከግምት ማስገባት አለበት። ከዛ I think እንደመሰለኝ ኢህአዴግ ስልጣን ለረጅም ጊዜ 50፣ 100 ዓመት maybe indefinitely ም ይዤ ቆያለሁ ብሎ እስከ አብይ መምጣት ድረስ ያለውን ጊዜ ከተመለከትከው ህገ መንግስቱ በመሀል ሁለት ጊዜ ተሻሽሏል ተብሏል። አንቀጽ 98 እና 103 መሰለኝ፣ 102፣ 103 ስለ ታክስ ጉዳይ እና ስለ ህዝብ ቆጠራ ጉዳይ።
Even አናቅም ሁሉ። በኋላ አንዱ ጸሐፊ actually አንድ ጎበዝ ልጅ የጻፈው article ላይ የሚገልጸው in fact ህገ መንግስቱ ተሻሽሎ ራሱ ህገ መንግስቱ ከተሻሻለ በኋላ የሚታተሙ የህገ መንግስቱ መጽሐፍት እንኳን የተሻሻለውን አይጠቅሱም፣ የድሮውን የመጀመሪያውን ነው የሚጠቅሱት አለ። So what is my point? ኢህአዴግ በቆየባቸው፣ ከአብይ በፊት የነበረው ኢህአዴግ ማለት ነው፣ በቆየባቸው አመታት አብዛኛውን ስራ የሚሰራው እንዳለ entire country ን የሚቆጣጠረው አንድ ፓርቲ ነው። እንደምታውቀው የክልሎቹን ምክር ቤትም የፌዴራል መንግስቱን ምክር ቤትም እንዳለ የሚቆጣጠረው አንድ ፓርቲ ነው። አብዛኛው ስራ ድርጅታዊ አሰራር ነው። ከላይ አቶ መለስ ወይና ኃይለማርያም ደሳለኝ ህወሀቶች ካመኑበት እንዳለ ወደታች ይፈጸማል። It doesn't matter ተቀበሉ አልተቀበሉ ይጫናል። Okay, እኛ የምናስበው ነገር በዛ አተረጓጎም ነው፣ በዛ ሀሳቤ ስለመጣንና በቀጣዮቹም አመታት በዛ መልኩ እየተተረጎመ ይቀጥላል የሚል assumption ስላለ መሰለኝ I think እንጂ democratic system የዛሬ 20 ዓመት አካባቢ ለምሳሌ የቅንጅት ጊዜ ተቃዋሚዎች አሸንፈው ወጥተው ቢሆን ኖሮ ከዛ በኋላ ባሉት ዓመታት ብዙ ህገ መንግስታዊ ክርክሮች ልክ ዛሬ በዚህ 2 ቀን 3 ቀን እንደተከታተልነው አይነት ክርክሮች፣ ውይይቶች ሲካሄዱ evolve ያደርግ ነበር። ህገ መንግስቱ evolve ለማድረግ እድል አላገኘም። I think አብዛኞቹ አሁን ዛሬ የምትመለከታቸው ችግሮች ከዛ የመነጩ ናቸው፣ in my opinion ማለት ነው። አሁን ወደ እንትኑ ጋር ስንመለስ፣ አሁን ወደ አነሳኸው አንቀጽ ጋር ስንመለስ፣ ሁልጊዜ አሁን በቀደም የምሰጠው ምሳሌ አለ። ለምሳሌ የኦሮሚያ ኦሮሞዎች ብዙ ጊዜ የገዳ system ነው actually ለእኛ ታሪካችን መገለጫችን ብለው ያስባሉ። Okay, so ኢህአዴግ እንዳልከው በኮታ ዝም ብሎ እንደፈለገ ስለሚጭን ሆነ እንጂ 5 5 ዓመት ብሎ you know what እንደውም የኦሮሞን ባህል በኦሮሚያ ላይ የራስን እድል በራስ የመወሰን መብትን ተጠቅመን፣ okay መገንጠል ሌላ ጉዳይ ነው፣ ግን ኦሮሚያ ውስጥ ልክ እንደ ጨፌ ኦሮሚያ ምናምን እንደሚባለው የገዳ system ን ነው። Actually እኛ በኦሮሞ ባህል መሰረት በየ8 ዓመቱ ነው የስልጣን ሽግግር የሚደረገው። ስለዚህ እኛ በየ8 ዓመቱ ነው ምርጫ የምናደርገው ብሎ ሬፈረንደም አድርጎ የኦሮሚያ ህዝብ ለምሳሌ ቢወስን የፌዴራል መንግስቱ ኖ ዩ ካንት ብሎ መከራከር ይችላል። Okay, ከተከራከረ ወደ House of Federation ይሄዳል። ህገ መንግስቱ መተርጎም አለበት or ህገ መንግስቱ ማሻሻል አለበት። ለምሳሌ ህገ መንግስቱ accommodate የማያደርግ ከሆነ። So my point is yes፣ አሁን ለምሳሌ የካናዳ ምሳሌ ልስጥ። አሁንም በካናዳ ውስጥ የኢሚግሬሽን ለሁለቱም የተሰጠ ነው፣ ለፌዴራል መንግስቱም ለ province ኡ ለክልሎችም የተሰጠ ስልጣን ነው። So በኢሚግሬሽን ጉዳይ ላይ ክስ ተነሳ፣ ጭቅጭቅ ተነሳ። የሆነ ሰዓት ላይ የ provincial መንግስታት ህግ ሲያወጡ የፌዴራል መንግስቱ ተካሰሱና ወደ ጠቅላይ ፍርድ ቤት ቀረበ። ስለዚህ ይሄንን ተከትሎ ምን የሚባል የህገ መንግስት ትርጉም ወይ doctrine መጣ? ቅድም እንዳልክም ጠቅሶታል። Paramountcy doctrine የሚባል ፍልስፍና መጣ። ይሄ ማለት ምን ማለት ነው? የፌዴራል መንግስቱ ህግና ወይም ህገ መንግስታዊ ስልጣን የተሰጠውና የክልል መንግስቶች በሚጋጭበት ሰዓት to the extent of ያ ግጭት እስከተጋጨው ድረስ ያለው የክልል መንግስት ስልጣን ተግባራዊ አይሆንም የሚል ድንጋጌ ሰጠ የጠቅላይ ፍርድ ቤቱ ማለት ነው። በካናዳ system እንደምታውቀው በካናዳ፣ በአሜሪካ፣ በተወሰኑ ሀገሮች ህገ መንግስቱን የመተርጎም የመጨረሻ ስልጣን ያላቸው ጠቅላይ ፍርድ ቤቶች ናቸው። ይሄ አሁን ያልኩ የ paramountcy doctrine መጣ። You know what, yes ትችላላችሁ፣ ግን ፌዴራል መንግስቱ ስልጣን ስላለውና ቀድሞ በዚህ ጉዳይ ላይ ህግ ስላወጣበት ቦታውን ስለያዘው to the extent of እስከሚጋጭበት ጊዜ ድረስ ለምሳሌ skilled immigrant ኦች እንዴት ይግቡ ወደ ካናዳ ቢሆን ያ area ማለት ነው። Immigrant ኦች province ኦችን ማምጣት ይችላሉ። ፌዴራል መንግስቱም ስልጣን አለው። You know what, skilled immigrant ኦችን ወደ ካናዳ አገባብ በተመለከተ የፌዴራል መንግስቱ ህግ ካለ የፌዴራል መንግስቱ ህግ applicable ይሆንና እስከማይጋጭበት ድረስ የክልሉ መንግስትም ስልጣን apply ይደረጋል። የሚጋጭበት area ላይ ሲደርስ ግን የፌዴራል መንግስቱ ስልጣን ነው prevail የሚያደርገው የሚባል የ paramountcy doctrine የሚባል መጣ። Similarly አሁን በእኛም case yes አሁን ባለው በዚህ በቅድም አክመል በጠቀስካቸው ህጎች፣ አዋጆች፣ ይሄ በተለይ አሁን በ2019 እነ ብርቱካን ሚደቅሳ ከመጡ በኋላ የተሻሻሉት ምርጫ ህግን የፖለቲካ ፓርቲዎችን የሚመለከቱት አዋጅ ምርጫው በየ5 ዓመቱ simultaneously የጠቅላላ ምርጫ፣ የክልል ምርጫና የፌዴራል መንግስቱ ምርጫ የተወካዮች ምክር ቤት አንድ ላይ እንደሚደረግ ይደነግጋል አዋጁ። Okay, then the question is ይሄ አዋጅ unconstitutional ነው ቢልስ የትግራይ፣ አየህ፣ ቀደም ባሉት አመታት፣ okay፣ አብይ ከመምጣቱ በፊት በነበሩት አመታት constitutional ነው አይደለም የሚል ጥያቄ ራሱ አይነሳም። Why?
Constitutional ነው አይደለም የሚለውን ራሱ ነገር የሚደነግገው ራሱ ኢህአዴግ ነው። Okay, House of Federation ብትሄድ ኢህአዴግ ነው። House of Representative ብትሄድ ኢህአዴግ ነው ያለው። ከመጀመሪያ ጀምሮ አንድ ፓርቲ ስለሆነ ሀገሪቱን በሙሉ የሚቆጣጠረው ህገ መንግስታዊ ነው አይደለም የሚለው ነገር ራሱ ወደ ፍርድ ቤት የሚሄድ ወደ House of Federation መሄድም የለበትም ጭራሹ ነው። አስቀድሞ ኢህአዴግ በድርጅታዊ አሰራር ይቋጨዋል። No, no, በቃ ይሄ ህገ መንግስት ነው፣ በዚህ መልኩ ነው የሚተረጎመው ብሎ አዋጅ ያወጣል ማለት ነው። አሁን ግን ዴሞክራቲክ የሆነና check and balance ያለበት፣ okay፣ ድርጅታዊ ቁጥጥር የሌለው፣ እርስ በርሱ የሚፎካከር የ state structure፣ የፓርቲ መዋቅር፣ የሀገር አገዛዝ ካለ የአዋጁ አሁን የወጣው አዋጅ እኔ የትግራይ ክልል አማካሪ ብሆን unconstitutional ነው ብዬ መከራከር እንችላለን ባይ ነኝ። አሁን House of Federation ኑ በተለይ ከተማመንበት፣ በተለይ ከዚህ ከመጪው ምርጫ በኋላ ዴሞክራቲክ የሆነ ምርጫ ከተደረገ ማለት ነው። አሁን ባለው ሁኔታ House of Federation ኑም የህዝብ ተወካዮች ምክር ቤትም obviously የብልጽግና ፓርቲ የሚቆጣጠረው ስለሆነ ብዙ meaningful የሆነ ለውጥ ላናይ እንችላለን። ግን democratically የሚወስኑ ቢሆኑ የተመረጡት ሰዎች ይሄ በደንብ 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 የሚያከራክር፣ actually የሚያጨቃጭቅና በ House of Federation መቋጨት ያለበት። Otherwise ደግሞ ቅድም እንደጠቀሰው ፌዴራሊዝም ማለት እንዳልክ እንደጠቀሰው ይሄ continuous የሆነ negotiation ነው በ provincial መንግስቱና በፌዴራል መንግስቱ መካከል፣ በፓርቲዎች፣ በፖለቲካ ፓርቲዎች፣ በክልል ባሉም በፌዴራል መንግስቱም ባሉ ፓርቲዎች መካከል የሚደረግ continuous የሆነ negotiation ውጤት ነው actually። Okay, so እንደ ኢትዮጵያ ውስጥም እንደዛ አይነት የፖለቲካ environment ከፈጠርን በዛ መልኩ እየፈታናቸው የምንሄዳቸው ጉዳዮች ናቸው። Otherwise ግን ይሄ አዋጁ I think 1162 በእኔ አስተያየት ከህገ መንግስቱ ጋር እና የክልሎች ራስን እድል በራስ የመወሰን መብት ጋር በጣም የሚላተም የሚጋጭ አዋጅ ነው ብዬ አስባለሁኝ። Actually የሌሎች ሀገሮችን ተሞክሮ ስትመለከት የአሜሪካን በደንብ አላውቀውም። ወደዚህ ውይይት ከመምጣታችን በፊት ለምሳሌ የካናዳን ተሞክሮ ሳይ ነበረ። አንድ ላይ ምርጫ የሚያደርጉ ክልሎች የሉም። ካናዳ ውስጥ ሁሉም ክልሎች አንዱ October ውስጥ ያደርጋል። ኦንቴሪዮን ብትመለከት June ነው የሚያደርጉት። ብሪቲሽ ኮሎምቢያ ብትመለከት ከ March እስከ May ያደርጋሉ። በጣም ዝብርቅርቅ ያለ ነው። Not only እንትን ብቻ የክልል ምርጫ አይደለም እንዳለ even የ city ዎቹ የቶሮንቶ ምርጫ ዛሬ ሊሆን ይችላል actually። የኦቶዋ ምርጫ ደግሞ የዛሬ ዓመት ሊሆን ይችላል actually። Okay, በጣም እንትኑ ይሄ የራስን እድል በራስ የማስተዳደር መብት ኢትዮጵያ ውስጥ እንትን አለ፣ ይሄ misunderstanding አለ። ብዙ ጊዜ የራስን እድል በራስ የመወሰን መብት ሲባል ሰው አብዛኛው ዘሎ የሚሄደው የመገንጠል መብት ጋር ነው actually። በዛ ምክንያት እንትን ታፍኖና ተድበስብሶ በደንብ በደንብ ሳያድግ የቆየ አንቀጽ ነው። የራስን እድል በራስ የመወሰን መብት ማለት ከታች ከቀበሌ ጀምሮ እስከ ላይ ድረስ አንተ ራስህ በመረጥካቸው አመራሮች በየጊዜው periodically በየ4 ዓመቱ፣ በየ5 ዓመቱ በየጊዜው በምትመርጣቸው አመራሮች መወከል ማለት ነው። Therefore ይሄ ህገ መንግስታዊነትን ማዳበር ከጀመርንና ይሄ fake ምርጫዎችን fake ዴሞክራሲን አውጥተን real የሆነ እውነተኛ የሆነ ዴሞክራቲክ ፉክክር ውድድር ከተጀመረ I think interesting የሆነ development እድገት እያሳየ የሚሄድ area of law ነው ብዬ አስባለሁኝ። አክመል።
እሺ፣ አመሰግናለሁ ተክሌ። እንዳልክ ወደ አንተ ልምጣ።
አሁን ያነሳቸው ነጥቦች ላይ ከጥያቄ በፊት ልጨምርለት ሁለት ነገሮችን።
አንድ ነጥብ ላንሳና አንድ ላይ ታብራራዋለህ። አንድ ላይ ታብራራዋለህ ማነሳልህን ነጥብ።
እንዳይረሳው አጠር አድርጎ ቢመልሰው አይሻልም? ቢያክልበት አይሻልም? አክመል፣ ምናልባት ይረሳሉ አንዳንድ ነጥቦች በዛ ምክንያት።
እሺ ጥሩ፣ እሺ ጥሩ።
Interesting የሆነው issue ምንድን ነው? ቅድም የ residual power ወይንም በህገ መንግስቱ ለክልሎች የተተወው ዝርዝር ራሳቸው ይወስኑታል የሚል አንስቼ ነበረ። አሁን በደንብ ሄዶበታል ተክሌ። ምንድን ነው አሁን የክልል ምክር ቤት ክልል ራሳቸውን ሲያስተዳድሩ ተመራጮች ይኖራቸዋል። ምክር ቤቱ የስራ ዘመኑን ከመወሰን አለመወሰንም ጨምረን ማለት ነው፣ ስንት ዓመት ይሁን ምናምን የሚለውን ጨምረን ምክር ቤት የሚበተንበት መንገድ አለ። አሁን የክልል ምክር ቤትን ስለመበተን ከፌዴራል constitution አልጠብቅም። በፍጹም ሊጠበቅም የሚቻል ነገር አይደለም። ስለዚህ ለምሳሌ በቀላል ምሳሌ ዘጠኝ ክልሎች እኩል ምርጫ ጀመሩ ብለን እናስብ። Even በአሁን ባለው ህገ መንግስት ምሳሌ ነው የምሰጠው። ሶስቱ በተለያየ ዓመት ተበትነዋል። ስለዚህ መመረጥ አለባቸው። በየራሳቸው ምክንያት ተበትነዋል ብለህ አስብ። ያልተበተኑ አሉ። ስለዚህ እድሜያቸው እንኳን ይለያያል ማለት ነው። አሁን ባለው ህገ መንግስት ራሱ እድሜያቸው ይለያያል። Like በራሳቸው cause Dissolved የሚሆኑ ከሆነ አንድ አይነት የ terms of government ልንጠብቅ አንችልም፣ ይዘበራረቃል ማለት ነው። ሌላኛው የክልል ምክር ቤቶች ላይ የክልል ምክር ቤት በሚያወጣቸው ህጎች የራሱን term constitution የማውጣት ስልጣን የሰጠው ለሱ ነው። ስለዚህ constitution ኑን ያለምንም ተግዳሮት በአንድ ቀን ሊቀየርልህ ይችላል የክልል ምክር ቤት። ለምንድን ነው የሚችለው? ህገ መንግስት የማርቀቅም የማጽደቅም ሙሉ ስልጣን የተሰጠው ለክልል ምክር ቤት ነው፣ በእኛ ህገ መንግስት ውስጥ ማለት ነው። ስልጣንና ተግባራቸውን 52 ላይ ሲዘረዝር የክልል ምክር ቤቶች የራሳቸውን ህገ መንግስት ያጸድቃሉ፣ ያረቃሉ፣ ያጸድቃሉ፣ እንትን ይላሉ ይላል። በምን መንገድ ይከተላሉ ራሳቸው ይወስኑ። አሁን የነበረው የፓርቲ ስርዓት አይሸፍንብን ልልህ ነው። ስለዚህ ነገ ተነሳና አሻሻለው የክልሉን ህግ። ምን አለ? ምርጫ እንደዚህ በዚህ ጊዜ ውስጥ ይከናወናል፣ ለዚህ ዓመት ያህል ይሆናል ምናምን የሚላል። Unconstitutional ልንለው ነው ወይ? የተሰጣቸው ስልጣን ውስጥ ነው እኮ ያሉት እነዚህ ሰዎች፣ እነዚህ አካሎች። እነዚህ ነገሮችም ከግምት ውስጥ ሊገቡ ይገባል። አዎ፣ በልማድ የያዝናቸው centralized የሆኑ thought ኦች የማዕከላዊነት የሚጫነው ነው የኛ ሀገር ፖለቲካም የኛ ሀገር አስተሳሰብም የተማከለ ነው። ራሱ አስተሳሰቡ ራሱ centralized ነው እና ሁሉም ነገር የምንጠብቀው like ከ center ኡ ነው። Center ኡ constitution ኑን የምንጠብቀው፣ rule ኡንም የምንጠብቀው፣ ሁሉ ነገር የምንጠብቀው ከ center ኡ ነው። ስለዚህ የእሱ ችግር ነጸብራቅ ነው ለኔ politics ኡም ጭምር ማለት ነው።
ጥሩ።
ጥያቄ እንችላለን።
እዚሁ ጋር ማለት አሁን ቅድም ተክሌም አንስቶታል። በተለይ ክልሎች በራሳቸው ከፌዴራል መንግስቱ በተለየ መልኩ የራሳቸውን ምርጫ የሚያካሂዱበት ሁኔታ አለ። አሁን ኢትዮጵያ ውስጥም ለምሳሌ ምንም እንኳን በፌዴራል መንግስት ውስጥ የፌዴራሉ መንግስቱ የበላይ ጠባቂ ሆኖ የሚያስተዳድራቸው ናቸው ይባልም፣ በአዲስ አበባ እና በድሬዳዋ ምርጫ ዘግይቶ ወይም ደግሞ ቀደም ብሎ የተካሄደባቸው ብዙ ሁኔታዎች አሉ። በሌላ በኩል ደግሞ የተማከለና ያልተማከለ አስተዳደር ተብሎ በዛው በፌዴራል መንግስቱ ስር ማለት ነው ክልሎች የራሳቸውን ምርጫ ማድረግ ይችላሉ በሚፈልጉበት ጊዜ፣ የፌዴራሉን ግን በሌላ መልኩ ጠብቀው ነው ማድረግ ያለባቸው የሚሉ የተምታቱ ነገሮች አሉ። እነሱ ላይ ያለ ሀሳብ ምንድን ነው?
እሺ፣ ቅድም ስለ ሪፖርተር interview ን ስታነሳ ይሄ አንዱ ጉዳይ ነበረ። ምንድነው የተማከለ የምርጫ ስርዓት እና ያልተማከለ የምርጫ ስርዓት፣ centralized electoral system እና decentralized electoral system የምንለው አሁን ያነሳናቸውን ሀሳቦች አገሮች የሚተገብሩባቸውን መንገዶች ነው። Like ከታችኛው የካናዳን ምሳሌ አድርጎ የሰጠው perfectly epitomize ያደርጋል፣ like እንትን ያደርጋል፣ ይወክለዋል። አሁን ማወራውን ነገር የፌዴራል ምርጫ የሚመረጥበት መንገድም የምርጫው ጊዜንም የምርጫ አይነቱንም በተመለከተ በፌዴራል constitution ይወሰናል።
Okay፣ እንዳልክ እዚህ ላይ እንድታብራራልኝ የምፈልገው ነገር ፌዴራሊዝም አስተዳደር በራሱ ያልተማከለ አስተዳደር ነው እና እንዴት ነው ያልተማከለ አስተዳደር ውስጥ የተማከለና ያልተማከለ የሚል ሌላ division ሊኖር የሚችለው?
Okay፣ አጭሩ ምሳሌ ምንድን ነው? ለምሳሌ ህገ መንግስትን የመተርጎም ስርዓት የተማከለ ስርዓት ነው። ምን ማለት ነው አሁን constitutional interpretation centralized ነው ሲባል አንድ አካል፣ final የሆነ አካል የመጨረሻ ይህ ህገ መንግስት ትርጉም ይሄና ይህ ነው ብሎ binding የሆነ decision ካስተላለፈ ሌሎች ሁሉ ይቀበሉታል ማለት ነው። ስለዚህ የህገ መንግስት አተረጓጎም centralized ነው ማለት ነው። ማለት ታች ወረዳ ላይ ያለ ፍርድ ቤትም ተነስቶ unconstitutional ነው ሊል አይችልም። ላይ ያወጣውን አካል ህግ ወይንም ላይ ያሉትን እንዲገዛ አድርጎ ገዢ እንዲሆን አድርጎ ውሳኔ አይሰጥም ማለት ነው። ከላይ ወደ ታች እና uniformly ወደ horizontally ም እንደዚሁ ገዢ የሆነ ውሳኔ ይሰጣል ማለት በአንድ አካል በኩል ይተረጎማል። ስለዚህ centralized ነው ትርጉሙ፣ የትርጉም ስራው centralized ነው። ምርጫ ስርዓትም ላይ ስንመጣ ምንድን ነው? አጠቃላይ ስርዓቱ ነው አይደለም እያወራን ያለው፣ ምርጫ ስርዓቱ። የምርጫ ስርዓቱ የ election board አንድ ነው ያለው፣ አንድ ነው የሚቋቋመው። በመላ አገሪቱ ውስጥ ያሉ የክልልም አካባቢያዊ እና ብሔራዊ ምርጫ። አሁን የእኛ ሀገር ህገ መንግስት እንደዛ ስለሚል ነው centralized የምንለው። አንቀጽ 103ን ያየን እንደሆነ በግልጽ ምን ጠቁሟል? የክልልም ምርጫ የፌዴራልም የብሔራዊ ምርጫ ማን ያደርጋል ይላል? ምርጫ ቦርድ organize ያደርጋል ይላል። ይህም ባይል ኖሮ እኮ የሁሉ ክርክር ውስጥ ማንገባው። አንድ ተቋም ነው ያለን ይህንን ስራ ለመከናወን የኃላፊነት የተሰጠው ምርጫ ቦርድ ነው። እንደገና ደግሞ የዚህ የምርጫና ተያያዥ መብቶችን ህግ የማውጣት ስልጣን ደግሞ ፌዴራል መንግስቱ ብቻውን የተሰጠው። በግልጽ ተከልክለዋል ማለት ነው ክልሎች። Why? የተዘበራረቁ አይነት የምርጫና የምርጫ መብት አፈጻጸምን የተመለከተ ህጎች እንዳይወጡ ስለሚከላከል። ይህ በተግባር እኮ ገጥሞናል። 1992 ዓ.ም. ቤኒሻንጉል ጉሙዝ ክልል የክልሉ ነዋሪ የሆኑ ሰዎች ምርጫ ለመወዳደር ተወዳዳሪ የሆኑ ለመቅረብ ለመመረጥ፣ የመመረጥ መብት እንግዲህ ህገ መንግስታዊ መብት ነው፣ መምረጥ ብቻ ሳይሆን ማለት ነው። የመመረጥ መብታቸውን ለመጠቀም አንድ ቋንቋ ከክልል ውስጥ ከሚነገሩ ነባር ቋንቋዎች ውስጥ አንዱን መናገር አለባቸው ብሎ ህግ አወጣ። ይሄ በጣም ትልቅ የነበረ የ constitutional dispute ነው ኢትዮጵያ ውስጥ፣ ብዙ ሰው ረስቶታል። ስለ minority right ውስጡ አለ። ስለ fundamental የሆነ የ voting right አለ። የ constitution ኑ አንቀጽ 37 ላይ አለ። የክልል መብት ስልጣኑ እስኪ ድረስ ይሄዳል የሚለው issue አለ ውስጡ። የ group right እና የ individual right dispute እንዴት ይፈታል የሚል አለው ውስጡ። ብዙ ጉዳይ የያዘ ነገር ነበር። እንዴት ነው የተፈታው? ነው የተፈታው እነሱ ይህንን ህግ የማውጣት ስልጣን አላቸው የሚል debate ነው የነበረው። አሁን እንግዲህ አውጥተዋል። እንግዲህ 1992 ነው በፌዴሬሽን ምክር ቤት ውሳኔ የተሰጠበት ጉዳይ ነው ማነሳለን። ይህንን መብታቸውን exercise ሲያደርጉ የሚያነሱት ምንድን ነው? አንቀጽ 39 ውስጥ የተቀመጠው የክልሎች ወይም የቡድኖች ብሔር ብሔረሰቦች የራሳቸውን ባህል፣ ቋንቋ እና አስተዳደርን የማበልጸግ፣ የማዳበር፣ የማሳደግ መብት ይህንንም ያካትታል። ሌሎች ሰዎች ቋንቋችንን እንዲናገሩ የማስገደድ አለብን። ስለዚህ መምረጥ ይችላሉ፣ መመረጥ ግን አይችሉም ወደሚል መደምደሚያ የሄዱበት ማለት ነው። የሉዓላዊነታችንን መገለጫ ነው፣ አንቀጽ 8 ላይ የተቀመጠው መገለጫ ነው የሚል መከራከሪያ ነው። ግን በግልጽ ደግሞ የህገ መንግስቱ አንቀጽ ላይ ማንም ሰው በኢትዮጵያ ውስጥ throughout ኢትዮጵያ የመምረጥና የመመረጥ ያለምንም የብሔር፣ የቋንቋ፣ የጾታ፣ የኢኮኖሚ፣ የምናምን የፖለቲካ ልዩነት ሳይደረግበት የመምረጥና የመመረጥ ገበያው ነው የሚለይክ ነው አይደል? ለመመረጥ ስትቀርብ አንተ ዛሬ ብድግ ብለህ እንትኑን ቅድመ ሁኔታውን ካሟላ ጅጅጋ ሄጄ እወዳደራለሁ ብትል የሚከለክል ሰው የለም። ላትመረጥ ትችላለህ። ግን የመመረጥ መብቴን exercise አደርጋለሁ ስትል በህግ ገደብ ሊደረግብህ አይገባም ነው። በእነዚህ መስፈርቶች በቋንቋ በምናምን ምናምን ሌሎቹ መስፈርቶች ትተን ማለት ነው። እዛ ቋሚ residence ሲኖረ ህብረተሰቡ ጋር contact ያለ ነው ወይ፣ proximate ነው ወይ ምናምን የሚለውን ነገሮች እንዳሉ ሆነው ግን በቋንቋ፣ በብሔር፣ ምናምን፣ በጾታ ገደብ አይደረግብህም። ይሄ unconstitutional ነው። የተደረገው ደግሞ ቀጥታ ይህንን ነገር ነው። ይህንን እንትን በምንድን ነው የተስተካከለው ነው? ቅድም ያነሳውልን የፌዴራል መንግስት ምርጫና ተያያዥ መብቶችን አፈጻጸም፣ political rights አፈጻጸም ህግ የማውጣት ብቸኛ ስልጣኑ የሱ ነው። ስለዚህ የዚህን መብት አፈጻጸም ክልሎች ቢያወጡ የተሰጣቸው ስልጣን አይደለም፣ ባልተሰጣቸው ስልጣን ውስጥ ነው የገቡት ማለት ነው። At the same time ደግሞ self rule ኣቸው አለ። የራስን በራስ የማስተዳደር የህገ መንግስታዊ መብታቸው እና የፌዴራሊዝሙ ጸባይ ባህሪ አንድ አካል ነው። ደግሞ ግን ይህንን ነገር ለመተግበር በማን በኩል ነው መሄድ ያለባቸው? አሁን centralized በሆነው የምርጫ ቦርድ እና ለሱ የተቋም የሚያስፈጽመው ህግና አሰራሮችን ለሚያወጣለት የፌዴራል መንግስቱ legislator ህግ አውጪው አካል የተተወ ጉዳይ ነው። ግን በይዘቱ ለክልሎች ሊተውላቸው የሚገቡ አንዳንድ ጉዳዮች የሉም ወይ? Substantive ነገሮች የሉም ወይ? ይሄ ህግ ሲወጣ exhaustive ሆኖ ሁሉንም ነገር ይዞ comprehensive ሆኖ ሊወጣ ይገባል ወይ? አንዳንድ ነገሮች ክልሎች በየራሳቸው context እንትን እንዲሉት እያዳበሩ እንዲሄዱና ቅድም ያልናቸውን የ diversity pluralism exercise እንዲያደርጉ በቂ room የሚተው ህግ መሆን የለበትም? ሁሉንስ ነገር ጠቅልሎ ማስቀመጥ አለበት ወይ ስንል ያለው trend የሚያሳየው ምንድን ነው? Exhaustively ይወጣሉ። ስለዚህ ለእነሱ room አይተውም። ስለዚህ እነሱ ከሌሎች መብታቸው ነጸብራቅ የሆኑ ጉዳዮችን ሲያነሱ ከዚህ ህግ ጋር ይላተማል። ስለዚህ በይዘት የምናየው ነገር ምንድን ነው? ህገ መንግስታዊ የተሰጠ ስልጣን አለ፣ ሰፊው ስልጣን። ከዛ ደግሞ ለፌዴራል መንግስት የተሰጠ፣ በልዩነት የተሰጠ፣ ልዩ በሆነ ሁኔታ የተሰጠ ምርጫና ተያያዥ መብት ጋር ህግ የማውጣት እንዲሁም በምርጫ ቦርድ በኩል ይህንን ጉዳይ የማስፈጸም፣ አንድ centralized በሆነ ኦርጋን የማስፈጸም ኃላፊነት አለ። ስለዚህ የሁለቱ ግጭት ነው ማለት ነው። የሁለቱ ግጭት ደግሞ ሊፈታ የሚችለው አሁን ቅድም ተክሌ እንዳነሳው የትግራይ ክልል ጉዳዩን ህጉን ህገ መንግስታዊ ነው ብሎ አስጀምሮ ክርክር አስነስቶ ቢሆን ኖሮ በጣም በጣም interesting ይሆን ነበረ። ምክንያቱም እስከዛሬ የክልል ምክር ቤቶች አመራረጥ ከፌዴራል ምክር ቤቱ ምርጫ ጋር አንድ ላይ ሆኖ የሄደበት በ political practice ኣችን ቅድም ባነሳው የ one party system ባመጣው ጦስ እንጂ በህገ መንግስቱ መሰረት አይደለም። ህገ መንግስቱ እኮ ይህንን organize አድርጎ እንትን ይላል እንጂ በአንድ ቀን ያደርጋል አይልም። ኃላፊነቱ ያንተ ነው አለ እንጂ በአንድ ቀን ሁለቱንም አከናውን አላለም። በአንድ ጊዜ አከናውን አላለም። ቅድም ያልኩ ህጎች ያመጡት ምንም አይነት ምንድን ነው room ሳይተው ለክልሎች exhaustively ሁሉንም ነገር deal በማድረጋቸው በመዳሰሳቸው የመጣ ጦስ ነው።
አመሰግናለሁኝ። እንዳልክ በስፋት ነው ያብራራኸው። ወደ ውይይታችንን ወደ ማጠቃለሉ እንሂድ። በዚህ ጉዳይ ላይ፣ በዚህ በምርጫው ጉዳይ ላይ ዋነኛ ባለድርሻ አካል የሚባለው የኢትዮጵያ ምርጫ ቦርድ ነው። የትግራይ ክልል ምርጫው እንደሚያካሄድ ከገለጸ በኋላ የኢትዮጵያ ምርጫ ቦርድ ምርጫውን ማካሄድ እንደማይቻል ገልጿል። አንዳንድ አካላት ግን የኢትዮጵያ ምርጫ ቦርድ ኃላፊነቱ ምርጫን ማስፈጸም ነው እንጂ ምርጫን መከልከልና መፍቀድ አይችልም፣ ወይም ደግሞ የዛ አይነት መብት በህገ መንግስቱ አንቀጽ 102 አልተሰጠውም የሚል ሀሳብ ያነሳሉ። ወደ ተክሌ ነው መጣው። ተክሌ ይህን ሀሳብ በምን መልኩ ነው የምትረዳው?
I think ምርጫ ነገር እኮ ምርጫ ቦርድ እኮ ቃል በቃል ውሳኔውን አላስታውስም፣ ግን በተጠቀሱት ምክንያቶች ከኮቪድ፣ in fact ከፌዴራል መንግስቱም እኮ የአስቸኳይ ጊዜ አዋጅ በፊት ነው አለ፣ መጋቢት 24 ነው የወሰነው። በነገራችን ላይ የውሳኔ ሀሳብ more of በዚህ በዚህ ምክንያት ምርጫ ማድረግ አልችልም ወይም ያስቸግረኛል፣ ከባድ ነው፣ በተለይ ዝግጅቱን ማድረግ አልቻልም፣ መሰብሰብ፣ ህዝቡን ማደራጀት ምናምን አልቻልም ብሎ ሀሳብ ሰጠ። የህዝብ ተወካዮች ምክር ቤት ነው final ውሳኔውን የወሰነው ወይ የሚወስነው። በእኔ አስተያየት አሁንም እንዳልኩ under the ideal circumstances ብናወራ፣ ዴሞክራቲክ በሆነ ሁኔታ ውስጥ ብናወራ፣ አብዛኛው አሁን ችግሩ አየህ አክመል የኛ ውይይት ችግር ውስጥ የገባው because of our bad experience ነው። The last 29 years በነበረን መጥፎ እምነት ማጣት፣ በመንግስት ላይ ከፍተኛ እምነት የለም እንደምታውቀው አይደለም። አብይንም it's okay እስቲ እድል እንስጠው እንዲያሻግረን ምናምን በሚለው ስሜት ነው እንጂ ቅድም መጀመሪያ ላይ ጥያቄ ስጠይቅ actually አስተያየት መስጠት ፈልጌ ነበር። የሆነ ሰዓትም ሄዷል። የ legitimacy ጉዳይ ምናምን ስላለ ነው እንጂ በመሰረቱ ምርጫ ቦርድ አሁንም በሰለጠኑት ሀገር ብትሄድ ምርጫ ቦርድ በወጣው ሰሌዳ መሰረት የትሩዶ መንግስት you know what October 16 ምርጫ እናደርጋለን ብሎ ፓርላማውን dissolve አድርጎ ወይም አስቀድሞ በተያዘ ከዓመት በፊት የተያዘ ሰሌዳ ካለ በህጉ መሰረት then ምርጫ ቦርድ ፓርላማው dissolve ከተደረገበት ቀን ጀምሮ ፓርቲዎች ዝግጅት ሲጀምሩ ምርጫ ቦርድም አብሮ አስፈላጊውን ዝግጅት ማድረግ ይጀምራል። ይሄ የ ballot እንትን box ማዘጋጀት፣ ታዛቢዎችን፣ አስፈጻሚዎችን ምናምን ማዘጋጀት፣ እነሱን መቆጣጠር፣ ይሄ income የፓርቲዎችን ምናምን የሚመለከቱ የ candidate ኦችን መመዝገብ ምናምን እሱን ይጀምራል ማለት ነው እንጂ በመሰረቱ ምርጫ ማድረግ ይቻላል አይቻልም የሚለው ውሳኔ የምርጫ ቦርድ መሆንም አልነበረበትም። ይሄ ውሳኔ executive power ነው። More of አክመል ሀገሪቱ ጦርነት ውስጥ ልትገባ ነው ወይም ገብታለች፣ ግብፅ ልትወረን ነው፣ ኤርትራ ላይ አመታ ጦር ሰራዊት አሳርፋለች፣ አስፍራለች፣ ወይም ሱዳን ጋር እንደዚህ ሆኗል፣ ሚሳኤል ወሮ አለም ይሄ የ security እንትንም አለዋ። ምርጫ ቦርድ እኮ ያለው information ውሱን ነው። በነገራችን ላይ የ security ጉዳዮች፣ የጤና ጉዳዮች ጤና ጥበቃ ሚኒስቴር ነው ያለው። ዓለም አቀፍ ግንኙነት ከ WHO ጋር ያለው I think የሀገሪቱ መንግስት ነው። አብዛኛው መረጃ በመሰረቱ ያለው የስራ አስፈጻሚው አካል ጠቅላይ ሚኒስትሩ፣ ካቢኔው፣ ከዛ ቀጥሎ ፓርላማው ስለሆነ የነሱ completely fully የነሱ ውሳኔ ነው። ለምሳሌ ፓርላማው you know what የምርጫ ቦርድን ሀሳብ አልቀበልም፣ actually ያቀረባችሁት እንትን finding ኣችሁ ስህተት ነው። ለምሳሌ ከዚህ ከዚህ ጋር በተያያዘ concern ኣችሁን እንረዳለን። ምርጫውን በአካል ከማድረግ ይልቅ በኮምፒውተር በኢሜይል እናደርገዋለን ለምሳሌ ሊል ይችል እኮ ነበረ ፓርላማው። Okay, or ከ security ጋር በተያያዘ ያነሳችሁትን መከላከያ ሰራዊቱ አስፈላጊውን ጥበቃ እንዲያደርግ እንጨምራለን። ከፖሊስ ምናምን ጋር በተያያዘ ፖሊሶች ተጨማሪ ፖሊስ እናሰለጥናለን። ለባጀት የገንዘብ እጥረት ከሆነ 1 ቢሊዮን ብር እንጨምርላችኋለን። በዚህ በዚህ መልኩ ምርጫ ቦርድ እንደዚህ እንደዚህ አይነት ችግሮች አሉብኝ ብሎ ሲያቀርብ necessarily የምርጫ ቦርድን ሀሳብ ተቀብሎ ፓርላማው ላይሄድም ይችላል። ያነሳችሁትን ችግሮች ከግምት አስገብተናል። ላነሳችኋቸው challenge ኦች፣ ችግሮች እነዚህ እነዚህ የመፍትሄ ሀሳቦች አሉ። ይሄን ይሄን እንጨምርላችኋለን። አሁን ባለው ሁኔታ ለምሳሌ ማስኮች ማቅረብ ከሆነ ማስኮች ለምርጫ አስፈጻሚዎች እናቀርብላችኋለን or ብሎ ምርጫው እንዲደረግ እንዲቀጥሉ ሊያደርግ ይችል እኮ ነበር። በዛ ሰዓት ላይ ምርጫ ቦርድ ሰዎች in my opinion ኃላፊነት እስከወሰዱ ድረስ መቀጠል አለባቸው ምርጫውን እንጂ no አይ አናድርግም ካሉ resign ማድረግ ይችላሉ። Okay፣ በህገ መንግስቱ መሰረት፣ በህጉ መሰረት፣ በአዋጁ መሰረት ማስፈጸም አንችልም የህዝብ ተወካዮች ምክር ቤትን ውሳኔ ካሉ I think just resign አድርገው ሌሎች qualified የሆኑ እንችላለን የሚሉ competent የሆኑ ሰዎች ይሾማሉ በቦታቸው ማለት ነው። But unfortunately ግን በኢትዮጵያ context አስቀድሞ ምርጫ ቦርድ መጋቢት 24 ላይ ወሰነ። ከዛ በሳምንቱ ነው actually የፌዴራል መንግስቱ ራሱ የአስቸኳይ ጊዜ አዋጅ የደነገገው። In any case እንዳልኩ አዲስ experience ስለሆነም የምርጫ ቦርድ in my opinion እንትኗም ሊቀመንበሯም አዲስ ነች። የልምድ ጉዳይም አለ። ካስታወስክ የሲዳማ ሬፈረንደሙ ላይ እኮ ለአመት ሙሉ ጸጥ ብለው ከርመው ሲዳማዎቹ you know what ሐምሌ 11 ቁርጥ ቀን ነው፣ የዛን ቀን ወደዳችሁም ጠላችሁም ክልላችንን እናውጃለን ሲሉ ብርቱካን ሚደቅሳ ወይዘሮ ወይዘሪት 2 ቀን ሲቀረው ነው መግለጫ ያወጡት። እንደገና ውጤት 2 ቀን ሲቀረው ብዙ ቤተክርስቲያን ከተቃጠለ በኋላ፣ ብዙ ሰው ከተገደለ በኋላ፣ ሰዎች ከታሰሩ ከቆሰሉ በኋላ ነው የወሰኑት ማለት ነው። So I think ከልምድ ማነስ በመነጨ ምክንያት ይመስለኛል። In fact really ምርጫ ኢትዮጵያ ውስጥ እኔ እንደውም እኔ እያልኩ ያለው really ኢትዮጵያ ውስጥ በዛ ሰዓት ምርጫ ቦርድ በወሰነበት ሰዓት ምርጫ የማያስደርግ አስቸኳይ ጊዜ ሁኔታ ነበረ really በትክክል ማለት ነው ወይንስ? In fact የእንትኑ ራሱ መተንተን አለበት። አሁን የአስቸኳይ ጊዜ አዋጁ ራሱ ወረርሽኝ ነው የሚለው፣ አሁን epidemic ወረርሽኝ ይላል፣ pandemic ነው የሚለው ይሄ WHO እንትን ያለው ነገር። በኢትዮጵያ context ራሱ ወረርሽኝ ተከስቷል። ከዚህ በፊት እንደ ኮሌራ ምናምን እንደምናያቸው ብዙ ሰው የሞተበት የታመመበት ምናምን እሱ ሁሉ በደንብ analyze አልተደረገም። አክመል why የልምድ ማነስ አለ፣ የእውቀት ማነስ አለ፣ የተሞክሮም አዲስ ነው፣ ፍራቻም አለ፣ ውጥረትም ነበረ ደግሞ በሌሎች ጉዳዮች ምክንያት ትንሽ መዘናጋትም ነበረ። የምርጫው ጉዳይ in fact አብይ ከመጣ በኋላ ግልጽም አልነበረም። ምርጫ ይደረጋል አይደረግም የሚለው አንዱ እና አዲስ ዓለም ባሌማ ካስታወስክ ያቀረቡት ክስ ትክክል ነው በተወሰነ መልኩ። አብይ 6 7 ወር እስኪቀር ድረስ ምርጫ ይደረግ አይደረግ በሚለው አቋም ላይ ግልጽ የሆነ አቋም አልነበረው። ምርጫ ቦርዶችም ጉዳዩን ወደ ስራ አስፈጻሚ ወደ ህዝብ ተወካዮች ምክር ቤት ያደርጉታል። አብይም ደግሞ ጉዳዩን ወደ ምርጫ ቦርድ ያንገዋልለው ነበር actually። እነዚህ ሁሉ ተደምረው የፈጠሩት ሁኔታ ውጥረትና confusion ነው actually ለዚህ የዳረገን። In any case ምርጫ ቦርድ yes ሀሳብ መስጠት ይችላል። መወሰን ግን in my opinion የእነሱ ስልጣን አይደለም። In fact በጣም ለጥጠን ከተረጎምነው አንዱ ክልል ትግራይ ክልል ተነስቶ you know what ወረርሽኙን መቆጣጠር የምችልበትን mechanism ቀይሻለሁኝ፣ በእኛ ክልል ያለው የበሽተኞች ቁጥር 50 ነበር፣ አሁን ቀንሰዋል፣ ሁለት ብቻ ናቸው። የሞተ ሰው ምንም የለም፣ ማስኮችን ማደል እንችላለን፣ ይህን ያህል በጀት እንመድባለን ብለው ቢሉ under normal circumstance I think ምርጫ ማድረግ የማይቻልበት ምንም ምክንያት አይታየኝም፣ በእኔ አስተያየት ማለት ነው። ግን እንዳልኩ እንትኑ ክርክሩ በዚህ በተአማኒነት እና ያለመተማመን ጉዳይ አለ። And ቁርሾ የቆየም አለ። And ህወሀቶችን በተወሰነ መልኩ ተገፍተው ነው ወደዛ የሄዱት። አልሞታዊ ተጋዳይነትም ሁኔታ አለ። በእነ አብይ side ም ደግሞ ነገሩን እንዳልኩ ህገ መንግስታዊ አቅጣጫ ሰጥቶ ወደዛ ከመግፋት ይልቅ እልህ የመጋባት ሁኔታ አለ። በዚህ በዚህ የተፈጠረ እንትን ነው፣ ቀውስ ነው በአጠቃላይ። I don't know ጥያቄህን በደንብ ዳስሼ ከሆነ አክመል፣ all over the place ሆንኩኝ። ጨርሻለሁ።
አመሰግናለሁ ተክለ ሚካኤል። እንዳልካቸው የመጨረሻ ጥያቄ ወደ አንተ ነው መጣው። በትርጉሙ አንስማማ ይሆናል ወይ በገለጻው አንስማማ ይሆናል። ዞሮ ዞሮ ከህገ መንግስቱ ጋር በተያያዘ የተፈጠሩ ክፍተት ወይም ቀውስ ምንም ነገር ሊባል ይችላል፣ ችግሮች ተፈጥረዋል። አሁን ከምርጫው ጋር በተያያዘ የፌዴራል መንግስቱ ካስቀመጣቸው አራት አማራጮች አንዱ የሆነው ህገ መንግስቱን የመተርጎም ሀሳብ የህዝብ ተወካዮች ምክር ቤት አጽድቆት አሁን የህገ መንግስታዊ አጣሪ ኮሚቴ የተለያዩ የህግ ባለሙያዎችን ሀሳብ እየሰማ ነው። ምናልባትም ከዛ በኋላ ወደ ፌዴሬሽን ምክር ቤት ይሄድ ይሆናል ይሄ ጉዳይ። ዞሮ ዞሮ በህገ መንግስቱ ውስጥ አሻሚ የሆኑ ወይም ደግሞ ክፍተት አለባቸው ተብሎ የሚታሰቡ የተለያዩ አንቀጾች አሉ። እነዚህን ችግሮች በምን መልኩ ነው በዘለቄታዊ መልኩ ልንፈታቸው የምንችለው? የተወሰኑ ሀሳቦችን ስጠኝና ፕሮግራማችን እንዘጋለን።
እሺ፣ ምናልባት የመጨረሻው ነጥብ ላይ አሁንም ግድ ስለሚል ታዳሚ ሆኜ ስለቀረብኩኝ ያው ዝም ብል
ዝም ከምል
ሙያ አይፈቅድልኝም እና ተክሌ ያነሳቸው executive power ነው የምርጫ ቦርድ ስልጣን። አዎ ይገባኛል። ምርጫን የማከናወን፣ ምርጫ ይደረጋል አይደረግም የሚለውን assessment የመስራት executive power ነው፣
የአስፈጻሚው
የአስፈጻሚው አካል ስልጣን ነው። ምንም ጭቅጭቅ የለውም። ግን ምርጫ ማለት የምርጫ ቀን ብቻ ማለት አይደለም። ምርጫ ከቅድመ ምርጫ ያለው process ጨምሮ የምርጫ ዕለት ከምርጫ በኋላ ምንም ጭምር ነው። ስለዚህ የ one time job አይደለም። It's not an election day የምንለው አይደለም። ይሄ መሰመር አለበት። ስለዚህ ይህንን ሂደቶች ሙሉ ነፃና ፍትሃዊ ካልሆኑ ምርጫ አለ ብለህ እንትን አትልም፣ አትደመድምም። ሌላኛው ነገር ደግሞ ፖለቲካ ፓርቲዎችን የመመዝገብ ኃላፊነት የምርጫ ቦርድ ነው፣ እንዳንረሳ። ክልሎች ውስጥ አይመዘገቡም። ስለዚህ በ leveling playing field ኡ leveled የመሆን ክልሎችም ላይ ማን ነው ሊያስጠብቅላቸው የሚችል? አንድ ፓርቲ እኮ incumbent የሆነ የክልል ላይ ያለ ፓርቲ አሁን ባለው አሰላለፍ አንየው ነገሮችን ሁሉ ዲሞክራቲክ ይሆንላቸዋል ወይ? ታች ያለ XYZ የሚባሉ ፓርቲ አንድ ክልል ላይ አንደኛው የራሱን ለማስቀጠል ክልል ላይ ነው እያወራ ያለሁት። ስለዚህ fair የሆነ treat የሚያደርጋቸው impartial አካል ያስፈልጋቸዋል። ክልሎች ውስጥ ያሉትን ፓርቲዎችን ነው እያነሳው ያለሁት። ስለዚህ ይህንንም ለማደላደል አንድ አካል ያስፈልግሃል። Still አሁንም ምዝገባውንም የሚያከናውነው የእነሱን ስራ ሂደትም regulate የሚያደርገው ምርጫ ቦርድ ነው። ተመሳሳይ የሆነ አካል እስካላቋቋምን ድረስ ማለት ነው። ከዛ የ free, fair and open election የምንለውን ሁሉ የዓለም አቀፉን ስታንዳርድ አሟልተን ይህንን የመከታተልና የማስፈጸም አቅሙ ያለው አካል አቋቁመናል ወይ? በሁሉም አካሎች አሁን ideal ሆነን እናውራ ካልን ክልሎች አይከለክላቸውም፣ ሊያቋቁሙ ይችላሉ ምናምን። አሁን ግን አለን ወይ? አሁን ላይ ማለት ጉንጭ አልፋ ክርክር እንዳናደርግ ብዬ ነው። ክልሎች ይሄ ከሌላቸው ከዚህ በኋላ አቋቁመው የሚደርሱበት ነገር የለም። So ይሄ issue settled ይሆናል ማለት ነው በዛ ውስጥ። ከዛ ቀጥሎ ፌዴራል መንግስት ላይ አሁን እየተኬደበት ያለው አማራጮች ከምርጫው መራዘም ጋር ተከትሎ የቀረቡት መፍትሄ ሀሳቦች በሙሉ የክልልን የሚመለከቱ አይደሉም። ይሄ መረሳት የለበትም። Only concern የሚያደርገው የሁለቱ የፌዴራል ምክር ቤቶች እና የፌዴራሉን ስራ አስፈጻሚ አካል ብቻ፣ ህግ አስፈጻሚ አካል ብቻ የሚመለከቱ ናቸው። እስካሁን ክልሎቹ ውስጥ ያሉትን ምክር ቤቶችንም ሆነ ሌሎቹን የሚመለከቱ ጉዳዮች አንደኛ ፌዴራል መንግስትን በዚህ ጉዳይ ላይ discuss ሊያደርግ አይችልም። ሊወያይም ውሳኔ ሊያሳልፍም አይችልም። ምንም መብቱ አይደለም፣ ስልጣኑም አይፈቅድለትም። ስለዚህ አሁን ይሄም issue settled ያልሆነ issue መሆኑ ከግምት ውስጥ ሊገባ ይገባል። ከዛ ወደ ጥያቄ ስመለስ ብቸኛ መውጫው እንግዲህ አሁን የኢትዮጵያ ህገ መንግስት በዲዛይን በአቀራረጽ ሂደት ብዙ ክፍተቶች አሉበት። እንደ እድሜው በጣም የቅርብ ጊዜ ህገ መንግስት እንደመሆኑ ብዙ ነገሮች የማካተት እድሉ ነበረው። አሁን ከደቡብ አፍሪካ ህገ መንግስት ጋር በተነጻጻሪ አንድ ወቅት ላይ ስለነበሩ ብናወዳደረው የደቡብ አፍሪካ ህገ መንግስት በጣም የተሻሉ ህገ መንግስታዊ system ኦችን constitution ውስጥ ህገ መንግስታቸው ውስጥ ከተዋል፣ አዋቅረዋል። ከኛ በጣም effective የሚያደርጋቸው የተግባር ልኬትን ሳለካ ማለት ነው። የተግባር የዲሞክራሲ ስርዓታችንን ሳለካ በአቀራረጽ በዲዛይን ብቻ ካወዳደርናቸው እኛ ጋር እርስ በርሱ የሚጋጩ፣ ስሜት የማይሰጡ፣ ምሉ ያልሆኑ፣ ለተጨማሪ ችግር፣ ፖለቲካና የህጋዊ ችግር እና ምስቅልቅል የሚዳርጉን እንትኖች፣ system ኦች ብዙ አሉ constitution ውስጥ። ግን ህጋዊ በሆነ መንገድ formally ነው መቀየር ያለባቸው የሚል ነው መፍትሄው እንደተጠበቀው ሆኖ like ሁሉ አቀፍ መጀመሪያ የነበረው የ legitimacy deficit ን የሚሞላለት formal constitutional change ተከትለን መሄድ እንዳለብን ግድ ይሉናል ማለት ነው። ይህንን ግን ለማድረግ እንግዲህ አሁን የአሁኑ transitional ምንድን ነው፣ ራሱን የሽግግር መንግስት ነኝ ይላል፣ የለውጥ መንግስት ሪፎርም ነኝ ይላል። ስያሜው ብዙ ነው። የትኛው የሚለውን exact term መጠቀም ስለሚከብደኝ ማለት ነው። ምንድን ነው፣ በ popular uprising የመጣ መንግስት ነው ማለት ወይንም የአስተዳደር ለውጥ ነው። በ popular uprising ከመጣህ ደግሞ ከሱ በፊት፣ ከ uprising ኡ በፊት፣ ከአመፁ በፊት የነበረው ምርጫ legitimate አልነበረም ማለት ነው። Legitimate ካልነበረ ደግሞ መንግስቱንም legitimate አያደርገውም። Legitimate ለመሆን promise የሚያደርጋቸው ነገሮች ናቸው። Promise የሚያደርገው፣ ቃል የሚገባው ለህዝብ ለውጥ ማሻሻያዎችን እፈጥራለሁ፣ የህግ፣ የተቋማት፣ የአሰራር፣ የፖሊሲ ማሻሻያዎችን ፈጥሬ legitimacy ን build አደርጋለሁ ነው። የአስተዳደር ስርዓትን የሚመለከት ነው። እዚህ ውስጥ አንዱ መሆን ያለበት እነዚህ በተግባር ያየናቸው ችግሮች አገሪቱን ከባድ እንትን ውስጥ፣ ቀውስ ውስጥ ከተው የነበሩ፣ የጸጥታም ይሁን የሌሎች ችግሮችን ፈጥረው የነበሩት አንደኛው ከህገ መንግስታዊ ስርዓት የሚመነጩ ናቸው። የህገ መንግስታዊ ስርዓት defective በመሆኑ የሚመጡ ናቸው። በተቋማትም የፖለቲካ ምህዳርህም በቂ የሆነ የህዝብ voice ሊያገኝበት እና ሊወከልበት የማይችልባቸው ተቋማት አሉ። ስለዚህ ይህንን በተገቢው መንገድ ሌላውን ልታስተናግድበት የምትችልበትን ህጋዊ ማዕቀፍ ማበጀት አንድ መፍትሄ ነበረ ማለት ነው። ይህ ደግሞ ምን ወዴት ይወስደናል? Comprehensive የሆነ የ constitutional reform ለማድረግ ግድ ይለን ነበር ማለት ነው። ወደዛ ያ አይነት አስተሳሰብ ፍጹም የተፈራ ሆኖ ነው ጭራሽ። ምክንያቱም የኃይል አሰላለፉን የምናውቀው ነው። እኛ ሀገር የፖለቲካ ኃይል አሰላለፉ አሁንም የብሔርና collective rights ላይ ያሉት group ኦች በ constitution ኑ ድርድር የለም ሲሉ እኮ አታሻሽልም ነው፣ በቃ ሌላ ነገር እኮ አይደለም። እኛ የምንፈልገውን መብት ከሆነ ታሻሽላለህ። እኛ ግን የማንፈልገውን ከሆነ በአጠቃላይ ውይይትም አይጀመርም እዚህ ጉዳይ ላይ ነው። ገዢውን ፓርቲ ጨምረን ይሄ ነገር ያለው፣ ይሄ አስተሳሰብ ያለው። ስለዚህ comprehensive የሆነ የ constitutional reform constitutional convention አዋቅረን ህገ መንግስቱ በዚህ በኩል formally አሻሽሉኝ አለ እንጂ ኦዲት አትስሩብኝ አላለም። ህገ መንግስታዊ ኦዲት መስራት ይቻላል። Like for the past 30 years, 3 decades ምንድነው ያገኘነው? ምንድነው ያጣነው? ይህንን comprehensive የሆነ ኦዲት እና revision፣ ክለሳ፣ ህገ መንግስት ክለሳ የማከናወን እንትን አይከለክልም። የኛ ህገ መንግስት አልጻፈውም ማለት አይከለክልም ማለት ነው። Literally ያስቀመጠው የተወሰኑ የህገ መንግስቱን ክፍል የሚቀየርባቸውን መንገዶች ማሻሻል ተብሎ የተቀመጠውን አንዷን ዘርፍ እንጂ ክለሳውን፣ ቅድም ያልኩትን የሪፎርም፣ የህገ መንግስት ለውጥ፣ total constitutional change ለመፍጠር ይህን particular ስራ አልሰራንበትም፣ አልሄድንበትም፣ ጭራሽ አላሰብነውም። ካሉትም list ኦች ውስጥ የለም፣ ተቀዳሚ priority ሆኖ የለም። ስለዚህ እነዚህ ክፍተቶች በቁጥ ቁጥ እንደዚህ እያነሳን እያነሳን እንትን ሲገጥመን፣ election ሲገጥመን እንደዚህ አስቸኳይ ጊዜ አዋጅ ይላል፣ ፓርላማ እንደዚህ ማድረግ አይቻልም፣ እንደዚህ ነው እንደዚህ ነው እያልን ከሄድን መፍትሄ አናቀርብም። Once and for all audit ማድረግ ነው ያለብን። ምንድን ነው ያሳካነው፣ ምንድን ነው fail ያደረግነው የሚለውን ማለት ነው። በነገራችን ላይ ይሄ ነበረ አንዱም የ post graduate research አካል ነበረ። Like በህገ መንግስቱ ውስጥ ሳይዳሰሱ የታለፉ፣ ህገ መንግስቱ ሲረቀቅ የታለፉ በጣም መሰረታዊ የሆኑ ጉዳዮች ላይ ህግ አውጪው ስልጣን የተሰጠው ይመስል ብዙ ህጎች አውጥቷል። ኢትዮጵያ ውስጥ በጣም ብዙ ህጎች ባለፉት 30 ዓመታት ህገ መንግስታዊ ዳራ የሌላቸው ህጎች አሉ። አሁን ብዙ ጊዜ ህገ መንግስታዊ ዳራ የለውም ሲባል ሰው የሚያስበው ከፖለቲካ መብትና አፈጻጸም ጋር የተያያዙትን ብቻ አይደለም። ከፌዴራሊዝም ጋር የተያያዙ ህጎች አሉ።
በህገ መንግስቱ እውቅና የተሰጣቸው ተቋማት አሉ እና መሰል ጉዳዮች። ስለዚህ መፍትሄያችን comprehensive የሆነ constitutional reform ነው ብዬ አስባለሁ።
አመሰግናለሁ እንዳልካቸው። ሁለታችሁንም እንግዶቼን እጅግ አድርጌ አመሰግናለሁ። በጣም ሰፊ ውይይት ነው ያደረግነው። የትግራይ ክልላዊ መንግስት ምርጫ አካሄዳለሁ ማለቱ ተከትሎ በክልሉና በፌዴራል መንግስት መካከል የተከሰተውን ውዝግብ አስመልክቶ ነው ሰፊ ውይይት ያደረግነው። የተከበራችሁ ተመልካቾቻችን፣ ፕሮግራማችንን ስለተከታተላችሁ እጅግ አድርገን እናመሰግናለን። አውዳችን ፕሮግራም በሌላ ርዕሰ ጉዳይና መሰናዶ ይመለሳል። የዩቱብ ቻናላችንን፣ የፌስቡክ page ኣችንን like እና subscribe በማድረግ እንድትቀላቀሉን እንጋብዛችኋለን። እጅግ አድርገን እናመሰግናለን። እስከምንገናኝ ድረስ መልካም ጊዜ።